የሮሜ ምዕራፍ 1 ከቁጥር 18 እስከ 32 ድረስ እናንተ ታነቡታላችሁ፣ እኔ አብራራዋለሁ። ምክንያቱም ያ ቦታ ላይ የእግዚአብሔር ቁጣ በአመፅን በሚያደርጉ ሁሉ ላይ እንደሚገለጥ ይናገራል። ይህንን ክፍል ነው ዛሬ ከላይ በወንጌል የእግዚአብሔር ጽድቅ ይገለጣል፣ በወንጌል የእግዚአብሔር ኃይል ይገለጣል ብለናል። አሁን ደግሞ የእግዚአብሔር ቁጣ ከሰማይ ይገለጣል ይላል። እነዚህ ሶስት ነገሮች በተለይ ምዕራፍ 1 የመገለጡን ሁኔታ ነው የሚናገረው። የእግዚአብሔርም ቁጣ እንደሚገለጥ ነው። ግን ምን ማለት እንደሆነ እሱን ለማብራራት እንሞክራለን። እንግዲህ የዚህ ክፍል ዋና ዓላማችን የሮሜ መልእክት መዋቅር፣ በተለይም ጳውሎስ ለምን በቁጣና በፍርድ እንደሚጀምር ለመገንዘብ እንሞክራለን። ሁለተኛ ደግሞ የጣዖት አምልኮ ምንነትና የሚያስከትለውን የቅድስና ውድቀት ወይም የስነ ምግባር ውድቀት ወይም የግብረ ገብ ውድቀት ልንለው እንችላለን። ሶስተኛ እግዚአብሔር አሳልፎ ሰጣቸው የሚለውን መለኮታዊ ፍርድ መርህ መተንተን እንተነትናለን። በሮሜ ምዕራፍ 1 ከቁጥር 24 እስከ 31 የተዘረዘሩትን የኃጢአት አይነቶችና እንድምታቸውን እንመረምራለን። ሌላው የጳውሎስ ክርክር ለወንጌል አስፈላጊነት እንዴት መሰረት እንደሚጥል እናብራራለን በዚህ ክፍል ማለት እነዚህን አራት ማነው አምስት ዓላማዎች ይዘን ይህንን ክፍል እናጠናለን ማለት ነው። የመጀመሪያው አንድ የምንጠይቀው ጥያቄ አለ። እሱም ጳውሎስ ለምን በቁጣና በፍርድ ይጀምራል? ከምዕራፍ 1 እስከ ቁጥር ምዕራፍ 1 ከቁጥር 1 እስከ 17 ጳውሎስ የወንጌሉን ወይም የሮሜን መልእክት በተወሰነ ደረጃ በተለይ ቁጥር 16 እና 17 ላይ ጭብጡን ይነግረናል። ግን ለማብራራት የሚጀምረው ክፍሉን ለማብራራት የሚጀምረው በቁጣ ነው። በእግዚአብሔር ቁጣና ፍርድ ነው የሚጀምረው። ለምንድን ነው በዛ የጀመረው? ወንጌሉን ለማብራራት ይገለጣል፣ እግዚአብሔር ኃይል ይገለጣል ብሎ፣ እግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣል ብሎ እንደገና ለምንድን ነው ይህንን ለማብራራት፣ ይህንን ዋና ጭብጥ ለማብራራት ቁጥር 17 እና 16 ላይ የተገለጸውን ለማብራራት ለምንድን ነው በቁጣና በፍርድ የጀመረው የሚል ጥያቄ አለ። ይህ ክፍል በሚያጠኑ በተለይ በጥልቀት ለሚያጠኑ ሰዎች እንግዲህ ጳውሎስ የሮሜ መልእክቱን ዋና ክፍል ማለትም ከምዕራፍ 1 ከቁጥር 18 እስከ ምዕራፍ 3 ከቁጥር 20 የሚጀምረው በክርስቶስ ስለሚገኝ ማዳን በማወጅ ሳይሆን የሰው ልጆች ኃጢአተኝነትና ለመለኮታዊ ቁጣ መጋለጣቸውን በደንብ አድርጎ ይተነትናል ማለት ነው። ምዕራፍ 1 ከቁጥር 16 እስከ 17 ዋና ጭብጥ ነው ብያቸዋለሁ፣ ወይም thesis statement የምንለው ነው። ዋና ጭብጡን የመልእክቶቹ አጠቃላይ የሮሜ መልእክት ዋና ጭብጥ ነው የሚናገረው። ግን ይሄ ክፍል ከቁጥር 18 ጀምሮ ያለው ሲታይ ሲነጻጸር መጀመሪያ positive ነው ወይንም ደግሞ አዎንታዊ ነው። ቁጥር 16 እና 17 ዋና ጭብጡ አዎንታዊ ነው፣ የምስራች ነው፣ ደስ የሚያሰኝ ነው። ነገር ግን ይህን ለመተንተን ግን የጀመረበት ጅማሬ በእግዚአብሔር ፍርድና በእግዚአብሔር ቁጣ ላይ መጀመሪያ በማብራራት ነው። እንግዲህ ዋናው ጭብጥ የወንጌልን ኃይልና በእምነት አማካኝነት የሚገኘውን የእግዚአብሔርን ጽድቅ ያጎላል ወይም ያሳያል። ውጥረቱ የሚነሳው እንግዲህ እዚህ ነው። ወንጌልን ማዕከል ያደረገውን መልእክት የሰው ልጅን የቅድስና ወይም የግብረ ገብ ወይም ደግሞ ባህሪ ዝቅተት በጣም ጨለምተኛ በሆነ ስዕላዊ መግለጫና ቃላቶች እየተጠቀመ ነው ጳውሎስ የገለጸው። ለምን ይህንን አደረገ የሚል ከፍተኛ ጥያቄ ይነሳል። ለምን በሌሎች የጳውሎስ መልእክቶች ላይ ያለው የተለመደ አብነት ወይም ሞዴል በክርስቶስ መጀመር ነው። በክርስቶስ ይጀምራል፣ እንደዛ ነው። በአብዛኞቹ የጳውሎስ ለምሳሌ ገላትያ፣ አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ፣ ፊልጵስዩስ የተለመደው አወቃቀር ምንድነው? ጳውሎስ የሚፈልገውን ነገር ለማብራራት መፍትሄው ይቀድማል።
ጳውሎስ የሚጀምረው በክርስቶስ ስራ ነው። በኢየሱስ ሞትና ትንሣኤ ስለተገኘው የእግዚአብሔር ጸጋ በመግለጽ ከዚያም ችግሩን ይተነትናል። ይህ የምስራች የሰውን ኃጢአትና ፍላጎት እንዴት እንደሚፈታ ከጊዜ በኋላ ያስረዳል። ለምሳሌ ገላትያ ምዕራፍ 3 ከቁጥር 1 እስከ 9 ጳውሎስ ስነ መለኮታዊ ክርክሩን የሚጀምረው ስለ ክርስቶስ መስቀልና በመካከላቸው ስለሰራው የመንፈስ ቅዱስ ስራ ያላቸውን ተሞክሮ ለማሳየት ነበር። ክርስቶስ በግልጥ እንደተሰቀለ ሆኖ ተስሏል ይላቸዋል። ገላትያ 3:1 ላይ የገላትያ ሰዎች መንፈስ ቅዱስን የተቀበሉት በሕግ ሳይሆን በእምነት እንደሆነ ይነግራቸዋል። አብርሃም በእምነት የመጽደቅ አብነት ሆኖ ቀርቧል ገላትያ ውስጥ። ይህ አይነት አቀማመጥ፣ ይህ አይነት የአጻጻፍ አወቃቀር በክርስቶስ መልካም ስራ፣ በክርስቶስ ስራዎች እና ሞት፣ ትንሣኤ መጀመር ጳውሎስ ሚስዮናዊ ስብከት ውስጥ ለክርስቶስ ወይም Christology የምንለው Christological priority የምንለው ነው። ለክርስቶስ ጥናት ቅድሚያ ይሰጣል። ስለዚህ አብዛኛውን አወቃቀሩ እንደዛ ነው። ጳውሎስ መጀመሪያ ስለ ክርስቶስ በደንብ ያብራራል። ስለ ሞቱ፣ ስለ ትንሣኤው፣ ስለ ጸጋው፣ ስለ ሰራው ስራ እነዚህን ሁሉ በማብራራት ነው የሚጀምረው። Then ከዛ በኋላ ይሄ ደግሞ ሚስዮናዊ አቀራረቡ then ወደሚቀጥለው ይሄዳል ማለት ነው። ግን ሮሜ ተለይቷል። ሮሜ ለምንድን ነው የተለየው ነው? ኤፒ ሳንደርስ የሚባለው በ1974 አካባቢ በፈረንጅ ማነው 77 እንደ ፈረንጆች አቆጣጠር Paul and Palestinian Judaism በሚለው መጽሐፉ ላይ ሮሜ ለምን የተለየ ሆነ አቀራረቡ፣ ለምን በቁጣ ለምን በፍርድ ጀመረ? ለምንድን ነው በክርስቶስ ሞት፣ ትንሣኤ፣ ሞቶ ተነሳ፣ ጸጋው፣ ተሰቀለ፣ እነዚህን የመሳሰሉ ነገሮችን አያነሳም። ይህ የምታገኙት ገና ምዕራፍ 3 መጨረሻ አካባቢ ነው። እሱ በመስቀል ላይ እንደተሰቀለ እንደዛ አይነት ነገር የሚናገረው። ጭብጡ እንደነገርኳችሁ መብራራት፣ ጭብጥ ስንል ወደፊት የሚብራሩ ዋና ሀሳቦች ማለት ነው። ለምሳሌ ሮሜ ምዕራፍ 1 ከቁጥር 16 እና 17 ላይ ወንጌል ለማዳን የእግዚአብሔር ኃይል ወንጌል የእግዚአብሔር ኃይል ነው፣ እሱም የሚያድን ኃይል ነው ይላል። እንደገና ደግሞ ወንጌል የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣል። እነዚህ ሁለት ነገሮችን ለማብራራት ጳውሎስ አነሳሱ ስለ ክርስቶስ ሞትና ትንሣኤ በመናገር አይደለም። ሌላ መጽሐፍት ላይ ግን ስለ ክርስቶስ ሞት ይናገራል፣ ስለ ጸጋ ይናገራል፣ ከዘመናት በፊት ስለተደረገው ነገር ይናገራል፣ ስለ መንፈስ ቅዱስ ይናገራል። ከዛ በኋላ ይቀጥላል፣ መፍትሄውን ያስቀድማል። ነገር ግን ሮሜ ላይ ግን አሁን የተለየ ነው። በችግር ነው የሚጀምረው። ለምንድን ነው ጳውሎስ ይህንን የጀመረው የሚለው ጥያቄ ታዲያ ኤፒ ሳንደርስ ሲመልስ በሮሜ መልእክት ላይ ላለው ለዚህ አመለካከት ትኩረት ሰጥቷል እና ጳውሎስ አብዛኛውን ጊዜ የሚጀምረው ከሰው ፍላጎት ኃጢአት ይልቅ በእግዚአብሔር ድርጊት ላይ ወይም የክርስቶስ ክስተት ላይ እንደሆነ ተከራክሯል። እሱ አጠቃላይ ዘዴው እንዲህ ገልጸዋል። ከሰው ልጅ ፍላጎት ሳይሆን ከእግዚአብሔር ድርጊት ነው የሚነሳው የሚጀምረው ጳውሎስ ይላል ኤፒ ሳንደርስ ማለት ነው። ስለዚህ ሮሜ በቁጣና በኃጢአት መጀመሩ ልዩ ያደርገዋል። የሚስዮናዊ ስብከቱን ሳይሆን የጳውሎስን ስነ መለኮታዊ ገለጻ የሚያንጸባርቅ ነው። ስለዚህ ሚስዮናዊ ከሆነ መጀመሪያ positive የሆነ ክርስቶስ ኢየሱስን ሞትና ትንሣኤ በማብራራት ይጀምራል። ስለ ጸጋው በመናገር ይጀምራል። ይሄ ደግሞ እንደዚህ አይነት አጀማመሩ የማስተማር የማብራራት አጀማመሩ ሚስዮናዊ ተልእኮ ስላለው ነው። ሚስዮናዊ ተልእኮ ማለት ወንጌል ያልደረሰባቸው ቦታዎች ለማድረስና እንደገናም ደግሞ የሚጽፍላት ቤተክርስቲያን ወንጌልን የምታደርስበትና ወንጌል እንዴት እንደደረሳት፣ ወንጌል ደግሞ ምን አይነት በክርስቶስ ኢየሱስ የተደረገውን ስራ እንደሚያብራራ ይህ ሚስዮናዊ ወይም ደግሞ missional plan ሲኖረው ነው ያስባሉ። So ከሰው ልጅ ፍላጎት ሳይሆን እንግዲህ ከእግዚአብሔር ድርጊት ይጀምራል ሚስዮናዊ ሲሆን፣ ጳውሎስ ግን በቁጣና በኃጢአት በእግዚአብሔር ቁጣና በኃጢአት መጀመሩ ስነ መለኮታዊ ነው እንጂ ሚስዮናዊ አይደለም አቀራረቡ ነው። ምን ማለት ነው? ስነ መለኮታዊና ሚስዮናዊ አቀራረብ ልዩነቱ ምንድን ነው? ስነ መለኮታዊ ከሆነ አብዛኛውን doctrine ን የማብራራት ጉዳይ ነው ማለት ነው።
ሚስዮናዊ ከሆነ ደግሞ ብዙዎችን ወንጌልን በመድረስ እና ቤተክርስቲያንን በመትከል፣ አንዳንዴም ደግሞ በመከራና በስደት ያሉትን ለማጽናት፣ እነዚህን በመሳሰሉት ነገሮች ላይ ሲያተኩር ነው። ቤተክርስቲያን ወንጌል ያልደረሰበት ቦታ፣ አዳዲስ ደግሞ ወንጌል ደርሶላቸው መጽናት ያለባቸው በመከራ በስደት ውስጥ ላሉ የሚጽፋቸው ናቸው ማለት ነው። ስለዚህ እንደ ሳንደርስ አባባል ግን የሮሜ መልእክት ስነ መለኮታዊ ገጽታው ላይ ያተኩራል ከሚስዮናዊነቱ ይላል። ስለዚህ ሳንደርስ ከምዕራፍ 1 ከቁጥር 18 እስከ ምዕራፍ 3 ከቁጥር 20 ላይ ያለው የጳውሎስን ትክክለኛ ሚስዮናዊ ዘዴ እንደማይወክል ወይም መጀመሪያ እንደተለመደው ከመፍትሄ እንትን ሳይል ወይም ደግሞ ከክርስቶስ ጀምሮ ወደ ሌላ እንዳይሄድ ያደረገበት ምክንያት ከሚስዮናዊ ዘዴው ወጣ ያለ ነው። ይልቁንም ልዩ ዓላማ የተዘጋጀ ስነ ጽሑፋዊ አወቃቀር ነው ይላል። ስለዚህ ሌላው አካል ግን ሌሎቹ ደግሞ ከችግር ወደ መፍትሄ ነው። እንግዲህ ሳንደርስ ከመፍትሄ ወደ ችግር ነው ብሎ ነው የሚያስበው። ግን ፍራንክ ቴልማን የሚባለው ጸሐፊ ደግሞ ከችግር ወደ መፍትሄ ነው ብሎ ያስባል። አይሁዳዊ አወቃቀር ዘዴ ነው ነው የሚለው። በ2005 በተጻፈው መጽሐፉ Theology of the New Testament በሚለው ወይም የአዲስ ኪዳን ስነ መለኮት አስተምሮ በሚለው ፍራንክ ቴልማን ሲናገር በሮሜ ያለው የጳውሎስ አደራደር ወይም ደግሞ የመልእክቱ ሙግት ወይም አጻጻፍ ዘዴው ከችግር ወደ መፍትሄ ነው። ምክንያቱም ይሄ ደግሞ የአይሁዳዊ ስነ መለኮት አቀራረብ ዘዴ ነው፣ ዘይቤ ነው። ስለዚህ ከዚህ ጋር ይስማማል ይላል። ምክንያቱም እንደ ቴልማን አባባል ከሁለተኛው ቤተ መቅደስ ዘመን ማለትም ከነህምያ እዝራ ጀምሮ ባሉት ዘመናት እስከ ክርስቶስ በመጀመሪያ ምጽአት ድረስ ከመስቀሉ መቅደሱ እስከፈረሰበት ጊዜ ድረስ፣ ማለትም በሮማውያን ኢየሱስ ክርስቶስ ሞቶ ከተነሳ በኋላ በ70ኛው ክፍለ ዘመን ላይ የኢየሩሳሌም ቤተ መቅደስ ፈርሶ ነበር። በዚህ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል 24 ላይ ትንቢት ተናግሮ ነበር፣ ይህ መቅደስ ይፈርሳል ብሎ። በዛ ያ ትንቢት ተፈጽሟል። እንደ ፈረንጆች አቆጣጠር በመጀመሪያው ክፍለ ዘመን በ70 ዓመተ ምህረት ላይ ተፈጽሟል። በጀነራል ታይተስ በሮማውያን መጥቶ ያቺ መቅደስ ፈርሷል። ስለዚህ ከዛ ከመጀመሪያው መቅደስ ይሄን ነህምያ የመጀመሪያው መቅደስ ሰለሞን የሰራው ነው። ሁለተኛው መቅደስ የሚባለው በነ ነህምያና እዝራ ዘመን የተገነባው፣ ከዛ እስከ ሁለተኛው ይሄ መቅደስ ደግሞ መጨረሻ እስከፈረሰበት ያለ ጊዜ፣ ይሄ ጊዜ Second Temple period ይባላል። የሁለተኛው መቅደስ ዘመን ይባላል። በእነዚህ ዘመናት ውስጥ ብዙ መጽሐፍት ተጽፈዋል። ብዙ ከነህምያ፣ እዝራ፣ የነቢያት መጽሐፍት፣ ከዛም ደግሞ ቀኖና ውስጥ ያልገቡ እንደ Apocryphal፣ Pseudepigrapha የሚባለው ወይም ደግሞ በሌሎች ስም የተጻፉ መጽሐፍቶች አሉ። በኦርቶዶክስ እና በካቶሊክ ቤተክርስቲያን ውስጥ ተካተዋል። እነዚህ ለምሳሌ አዋልድ ምናምን የሚባለው ግን ሌላው ተጨማሪ deuterocanonical ነው ወይም ደግሞ ሁለተኛው ተጨማሪ ቀኖናዎች ተብሎ ነው የሚመዘገቡት። እና እነዛ መጽሐፍቶች ውስጥ እነዛ መጽሐፍት እኛ ለ doctrine፣ ለትምህርት፣ ለተለያየ ነገር ባንጠቀምባቸውም ነገር ግን በዛ ዘመን የነበረውን የስነ መለኮት አመለካከት፣ አስተምሮ፣ እይታ፣ የቃላቶችን ትርጉም፣ በዛ መሲሁን የሚጠብቁበት ያጠባበቃቸው ሁኔታን የሚያስረዱን ናቸው። አንዳንዶቹ ታሪካዊም ናቸው። አንዳንዶቹ በሞቱ ሰዎች ስም የተጻፉ ናቸው። ስለዚህ እነዛ የነበረውን ስነ መለኮት ሁኔታ ያስረዱናል። እና ቴልማን ምንድን ነው የሚለው ይህ ሰውዬ? ከሁለተኛው ቤተ መቅደስ ዘመን ጀምሮ የሆኑ አይሁድ መጽሐፍ፣ ለምሳሌ የጥበብ መጽሐፍ ኢዮቤልዩ እና የሙት ባህር ጥቅልሎች ወይም ኩምራን the Dead Sea Scrolls የምንላቸው አሉ። ይሄ በሙት ባህር አካባቢ የተገኙ መጽሐፍቶች አሉ። እነዚህ ጥቅሎች አሉ። በእነዚህ አብዛኛውን ጊዜ እንግዲህ በዛ ዘመን የነበረው አጻጻፍ ስልት ምንድን ነው? መጀመሪያ በሽታውን፣ ችግሩን ምንጭ ለይተው ያሳያሉ።
ከዚያ በኋላ መድኃኒቱን ወይም መፍትሄውን ያሳያሉ ማለት ነው። ይሄ የተለመደ የአይሁዶች አጻጻፍ ነው። ስለዚህ ከዚህ የተነሳ ቴልማን ምን ይላል? ከችግር ወደ መፍትሄ ነው ጳውሎስ አነሳሱ እንጂ ከመፍትሄ ወደ ችግር አይደለም። ስለዚህ ጳውሎስ ከመፍትሄ ወደ ችግር ነው ብዙ ጊዜ የሚመጣው። ስለዚህ የሮሜ የተለየ ነው ብሎ የሚከራከረው ኤፒሳንደርስ ትክክል አይደለም፣ ሮሜም ተመሳሳይ ነው ነው። ከዚያም መድኃኒቱን የማቅረብ diagnose ያደርጋሉ። ከዛ እንትን ዋናው ሀሳብ መለኮታዊ መዳን ከማወጅ በፊት የሰውን ኃጢአት ወይም የእስራኤልን አለመታዘዝ ማጋለጥ ነው። ስለዚህ ከስነሰብ ወይም anthropological የምንለው ማለት ነው ወደ ክርስቶስ ጥናት ወይም Christological የምንለው ነው የሚያደርስ የሀሳብ ፍሰት ነው። ከሰው ይጀምራል፣ ከዛ ወደ ክርስቶስ ይሄዳል ማለት ነው። ስለዚህ ገላትያ ምዕራፍ 3 ከቁጥር 10 እስከ 13 የክርስቶስ የማዳን ሞት ከማወጁ በፊት የሕግን መርገምም ይናገራል። ያ በተለይ ደግሞ ስለዚህ ጳውሎስ አንዳንድ ጊዜ ሕግ ማጽደቅ አለመቻሉን በመግለጽ ይጀምራል፣ ከችግር ይጀምራል፣ ከዚያም መስቀሉን እንደ መፍትሄ ያቀርባል ይላል። እንግዲህ በኤፒሳንደርስ እና በቴልማን መካከል በእነዚህ በሁለቱ አተረጓጎሞች ወይም ደግሞ አተያይ ማለትም ጳውሎስ እንዴት ነው መልእክቶቹን የሚጀምረው? መጀመሪያ ችግሮችን በማብራራት ከዛ በኋላ መፍትሄ በመስጠት ነው ወይስ መፍትሄ ሰጥቶ ከዛ በኋላ ችግሮችን ማብራራት ነው የሚጀምረው የሚለውን ነው። እንግዲህ ቅድም ባየነው ክፍል አብዛኛውን መፍትሄዎችን የሚያቀርባል፣ ከዛ በኋላ ችግር። እንግዲህ እንደ ኤፒሳንደርስ አነጋገር ከሆነ መፍትሄ መጀመሪያ የሚያቀርብበት ምክንያት ጳውሎስ ሚስዮናዊ ተልእኮ ሲኖረው ነው። መጀመሪያ መፍትሄውን ይናገር፣ ስለ ኢየሱስ ክርስቶስ በደንብ አድርጎ ይናገራል። ከዛ በኋላ ችግሩን ይናገራል። ሮሜ ግን ይሄ ጳውሎስ ታዲያ ይሄ የተለመደ አጻጻፍ ስልቱ ነው፣ በተለይ ሚስዮናዊ ተልእኮ ሲኖረው ይላል። ስለዚህ ነገር ግን የሮሜ መልእክት ግን ተለይቷል ከዚህ ነው የሚለው። ለምን? ከችግር ተነስቶ ወደ መፍትሄ ነው የሚሄደው። ስለዚህ እንደዛ ከሆነ ደግሞ ይላል ፒሳንደርስ፣ ጳውሎስ በሮሜ መልእክት ውስጥ ሚስዮናዊነትን አይደለም እያተኮረ ያለው፣ ዝም ብሎ ዶክትሪናዊ አስተምሮ ነው ወይም ስለ መለኮታዊ አስተምሮ ላይ ነው የሚያተኩረው ይላል። ቴልማን ደግሞ አይደለም ይላል። ሁሉም ቦታ ጳውሎስ ከችግር ወደ መፍትሄ ነው የሚሄደው ብሎ ነው የሚከራከረው ማለት ነው። ስለዚህ የሁለቱ የሳንደርስ እና የቴልማን አመለካከት በዚህ በአጻጻፍ በተለያዩ መጽሐፍት አጻጻፎች ላይ የትርጉም ልዩነት ያመጣል ማለት ነው። ሁለቱንም አቋሞች በጥልቀት በመገምገም የተሻለ ቅንጅታዊ ትንታኔ መስጠት ያስፈልገናል። ሳንደርስም ቴልማንም በከፊል ትክክል ናቸው። ለምን? ምክንያቱም ጳውሎስ ሁለቱም፣ ነገር ግን ሁለቱም የራሳቸው ክርክር አጋነው ነው የሚናገሩት ወይም አጋነው ሊሆን ይችላል ማለት ነው። ሳንደርስ ጳውሎስ ወንጌልን በሚሰብክበት ጊዜ በተለይም የአይሁድን መጽሐፍት ለማያውቁ አሕዛብ ሲሰብክ ብዙውን ጊዜ በክርስቶስ ይጀምር እንደነበር ትክክል ነው። ምክንያቱም ለአይሁዶች ሳይጽፍ ሲቀር በክርስቶስ ይጀምራል ነው። ይህም ደግሞ ሚስዮናዊ አመለካከቱ ነው። ቴልማን ደግሞ ሮሜ ከኃጢአትና ቁጣ ወደ መዳንና ጸጋ የሚሸጋገር የተለመደ የአይሁድ ስነ ጽሑፋዊ አወቃቀር እንደሚከተል ትክክል ነው። ሆኖም ቴልማን አይነት አወቃቀር በገላትያና በሌሎች መልእክቶች ላይ በመጫን የተሳሳተ ንባብ ሊኖረው ይችላል። ምክንያቱም ገላትያንም ሁሉንም በሮሜ ጳውሎስ ግዴታ የለበትም ሁሉንም በአንድ pattern በአንድ ምሳሌ መከተል የለበትም። ስለዚህ ሶስት ቁልፍ ምልከታዎች ማንሳት አለብን። ሮሜ በግልጽ ከችግር ወደ መፍትሄ አወቃቀር ይከተላል። ለምሳሌ የሚጀምረው በሰው አመፅና በመለኮታዊ ቁጣ ነው። ይሄ ምዕራፍ 1 ከቁጥር 18 እስከ ምዕራፍ 3 ከቁጥር 20 ላይ እግዚአብሔር እንደተቆጣ መፍትሄውን ደግሞ ከዛ ይነግራል። በክርስቶስ ወደ ተገለጠው የእግዚአብሔር ጽድቅ ይሸጋገራል። ያም ከምዕራፍ 3 ከቁጥር 21 እስከ ምዕራፍ 4 ከቁጥር 25 ድረስ ያለው ማለት ነው። ስለዚህ መጀመሪያ የሰዎችን ችግር ምንድን ነው የገጠማቸው፣ ምን አይነት ችግር ውስጥ ነው የሰው ልጅ ያለው፣ መፍትሄውስ ምንድን ነው በሚለው የትንታኔ ፍሰት ያንን ተከትሎ ይሰራል ነው። ይሄ ግልጽ ሆኖ ይታያል በሮሜ ውስጥ ማለት ነው። ሌሎች የጳውሎስ መልእክቶች ይበልጥ ከመፍትሄ ወደ ችግር አወቃቀር ያንጸባርቃል። ክርስቶስ በመጀመሪያ ይሰበካል፣ ከዚያም ለኃጢአተኛ የሰው ልጅ ያለው እንድምታ ይብራራል። ገላትያ 3 ከቁጥር 1 እስከ 9 ለዚህ ጥሩ ማሳያ ሊሆን ይችላል ማለት ክርስቶስና መንፈስ ቅዱስ ከመጀመሪያ ማዕከላዊ ናቸው። ሶስተኛው የሁለተኛው ቤተ መቅደስ ዘመን የአይሁድ ጽሑፎች ከችግር ወደ መፍትሄ የሚለውን አብነት ወይም pattern ወይም ደግሞ ሞዴል ይደግፋሉ። ይህ ለሮሜ መልእክት አይሁዳዊ ክርስቲያናዊ ወይም Jewish Christian የአነጋገር ዘይቤ ወይም rhetorical frame የሚባለው ነው ይሰጠዋል ማለት ነው። እንግዲህ ጳውሎስ በምን አወቃቀር ነው መልእክቱን የሚያቀርበው ለሚለው መጀመሪያ ችግሮችን ያብራራል። ከዛ በኋላ ወደ መፍትሄ ይመጣል። ይሄ ደግሞ ጥንታዊ አይሁዶችም በሁለተኛው መቅደስ ዘመን ይከተሉት የነበረ ነው። የእስራኤልን ችግር ይናገራሉ። ከዛ በኋላ መፍትሄውን ይናገራሉ። ጳውሎስ ሮሜን የጻፈው በአይሁድ ስነ መለኮት ከፍተኛ ተጽዕኖ ላደረባቸው አድማጮች ሲሆን ከዚህ አወቃቀር ጋር እንደሚስማሙ ይጠበቃል ማለት ነው። እንግዲህ የሮሜ መልእክት አይሁዳዊነትና የጳውሎስ የማስማማት ወይም ደግሞ የማሳመን ችሎታን በደንብ ማየት አለብን። ጳውሎስ የማሳመን ችሎታ የሚናገረው ነገር ተቀባይነት እንዲኖር በመንፈስ ቅዱስ አማካኝነት እግዚአብሔር በዘመኑ የነበረውን የአጻጻፍ ስልት እንዲጠቀም አድርጎታል። ስለዚህ እንዲያምኑት ወይም ደግሞ እነዚህ የማያምኑት አይሁዶች ተቀባይነት እንዲያገኝ እንዲያምኑት በተለይ አይሁዳዎች ይከራከራሉ እና አቀራረቡ ስልታዊም ነው። የሚያሳምንና ለማሳመን የሚጥርበት አካሄድ ነው ያለው። መረጃዎችን በደንብ አድርጎ ያቀርባል። ምክንያቱም ጳውሎስ የአጻጻፍ ስልቱን ከአድማጮቹ ሁኔታ ጋር ያስተካክላል፣ ያዛምዳል። ለምሳሌ ሮሜ የተጻፈው በሮም ለነበሩ አይሁዳውያንና አሕዛብ ክርስቲያኖች ናቸው። ስለዚህ ጠንካራ የአይሁድ ክርስቲያን ተጽዕኖ ሊኖርባቸው ይችላል እዛ አካባቢ። ስለዚህ ጳውሎስ በአብዛኛው የአይሁድን የማስረዳት ስልቶችን ሊጠቀም ይችላል። በዚህ ማለት በእርግጥ የሮማውያኖችንም የግሪክንም የማስረዳት ስልቶች ብዙ ውስብስብ ስልቶችን ተጠቅሟል። ጳውሎስ የሚደነቅ ሰው ነው። ስለዚህ ጳውሎስ ለአይሁድ ወግ የተለመደውን የክርክር ስልት ከችግር ወደ መፍትሄ መርጧል ማለት ነው ሮሜን። በአንጻሩ የዕብራይስጥን መጽሐፍት ቅዱስ ወይም የአይሁድን አስተሳሰብ ለማያውቁ አሕዛብ ምዕመናን ሲናገር ጳውሎስ ምናልባት በክርስቶስ ጥናት Christology ይጀምር ይሆናል፣ ኃጢአትን ከመመረመሩ በፊት የእግዚአብሔርን ጸጋ በማወጅ ማለት ነው። ይህ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 22 ላይ ለአይሁድ እንደ አይሁድ ሆንሁ፣ ከሕግ በታች ላሉት ከሕግ በታች እንዳልሆንሁ፣ ከሕግ በታች ሆኜ ሆንሁላቸው፣ ያለ ሕግ ላሉት ያለ ሕግ እንዳልሆንሁ ያለ ሕግ ሆኜ ሆንሁላቸው እያለ ጳውሎስ ለሁሉም በሚገባ ሁኔታ ወንጌል እንደሚያቀርብላቸው ይናገራል። ስለዚህ ስነ መለኮታዊና ሚስዮናዊ እንድምታዎቹ ምንድን ናቸው? እንግዲህ ጳውሎስ የአቀራረብ ቅድመ ተከተል ከችግር ወደ መፍትሄ ወይስ ከመፍትሄ ወደ ችግር? ይሄ ከስነ ጽሁፋዊ ዘዴ በላይ ነው ማለት ነው። ስሜታዊነት፣ የአድማጮችን ግንዛቤ እና የአነጋገር ዘይቤ ተለዋዋጭነት ያካትታል። ጳውሎስ ሲናገር dynamic የአነጋገር ዘይቤ ተለዋዋጭነት ስንል የተለያየ ነው የሚጠቀሙ፣ ይለዋወጣሉ ዘይቤዎቹ ጳውሎስ ይጠቀማል። አድማጮቹን ሁሉ ይገነዘባል፣ ስሜታቸውን ይረዳል። ስሜት የሚሰጥ ንግግር ነው የሚናገረው። በሌላ አባባል ከራሳቸው ጊዜና ከራሳቸው ዘመን፣ ከራሳቸው ጥያቄ፣ ከአድማጮቹ ሁኔታ ጋር የሚሄድ ነው የሚናገረው። ስለዚህ ሮሜ ሁሉን አቀፍ የጥፋተኝነትን መሰረት ለመጣል የተዋቀረ ስነ መለኮታዊ ድርሳን ወይም treatise ሊሆን ይችላል። ከዚያም በክርስቶስ በኩል የሚገኘው ሁሉን አቀፍ ጸጋ ያስተዋውቃል ማለት ነው። ይህ ብሉይ ኪዳን ያለውን የቃል ኪዳን ፍርድ ያንጸባርቃል። እስራኤል ይወድቃል፣ እግዚአብሔር ያድናል። ይህ ደግሞ ሁሉን አቀፍ በሆነ መልኩ ይተገብራል ማለት ነው። ምንድን ነው? በብሉይ ኪዳን እስራኤል ትወድቃለች፣ ስለወደቀች ስለ ችግሯ ይናገራል። ከዛ እግዚአብሔር መፍትሄውን ይነግራታል። የዚህ ተመሳሳይ የሆነ ስልት ነው የሚጠቀመው ማለት ነው። ስለዚህ ማጠቃለያ፣ ለምንድን ነው ታዲያ እግዚአብሔር ጴጥሮስ ዝጋው mic። ጴጥሮስ ታደመ ታደመ ጴጥሮስ ታደመ፣ እባክህን mic ን ዝጋው።
አልሰማኝም። ምስጋና ወይ ምዝጋው አንተ። እሺ፣ ለምንድን ነው ጳውሎስ በሮሜ መልእክት በቁጣ የሚጀምረው? የሚከተሉት ምክንያቶች ሊሆኑ፣ አንደኛ የአድማጮቹ አስተሳሰብ ነው። አድማጮቹ በአይሁድ አስተሳሰብ ዘይቤዎች የተቀረጹ ስለነበሩ ሊሆን ይችላል። ሁለተኛ ሁሉን አቀፍ ኃጢአተኝነትን በእምነት መጽደቅን ከማስተዋወቁ በፊት ሁሉም ከኃጢአት በታች መሆናቸውን ማስረዳት ስለነበረበት ነው። ሶስተኛ ውጤታማ የአነጋገር ስልት ነው። ለአይሁዳውያን ክርስቲያን አንባቢዎች የተለመደና አይሁዳውያንና አሕዛብ አማኞችን በወንጌል ስር ለማዋሃድ ውጤታማ የሆነ የአጻጻፍ የማሳመን ስራ ነው ማለት ነው። ስለዚህ ሮሜ እምብዛም የተለየ አይደለም። ልክ ኤፒ ሳንደርስ እንደሚለው ከሌሎቹ የተለየ አይደለም። ከአውዳ ጽሁፉ፣ ከዓላማ፣ ከስነ መለኮታዊ ወግ ጋር የተስማማ መላመድ ነው ያለ እንትን adaptation ነው፣ ወይንም ደግሞ ጳውሎስ ከሁኔታው ጋር በሚመች መልኩ ነው የጻፈው ማለት ነው። እንግዲህ አሁን የምንመለከተው ከቁጥር 18 እስከ 32 ያለውን ዝርዝር ስነ ፍትሐዊና ስነ መለኮታዊ ትንታኔ እናያለን። የመጀመሪያው የእግዚአብሔር ቁጣ ከሰማይ ይገለጣል፣ ምክንያቱም ይገለጣልና ስለሚል በአማርኛችን እና የሚለው ቃል ብዙ ጊዜ እኛ በአማርኛችን እናልፋለን። በአመፃና በክፋታቸው ላይ በእነዚህ ላይ የእግዚአብሔር ቁጣ ይገለጣልና ከሰማይ ይገለጣልና ይላል። እና ማለት ለምሳሌ በወንጌል የእግዚአብሔር ኃይል ይገለጣልና ወይም ደግሞ ለማዳን ነውና፣ የእግዚአብሔር ኃይል ለማዳን ነውና ካለ እና ካለ ምክንያቱም እንደማለት ነው። ስለዚህ በግሪክ ደግሞ ያቺ በጣም ወሳኝ ቃል ናት። ጋር የሚል የግሪክ ቃል ነው ያለው። ቁጥር 18 ላይ በመጀመሪያ ላይ የምትገኘው ጋር ብላ ነው የምትጀምረው። በግሪኩ ምክንያቱም ብሎ ነው የሚጀምረው። በወንጌል ከእምነት ወደ እምነት ይገለጣል፣ የእግዚአብሔር ጽድቅ በእርሱ ከእምነት ወደ እምነት ይገለጣልና ና ካለ ምክንያቱም እንደማለት ነው። ና የምትለው ቃል። ስለዚህ እዚህም ደግሞ ከሰማይ ይገለጣልና የሚለው ቃል ደግሞ እንደዚሁ ምክንያቱም ከሰማይ ይገለጣል ነው የሚለው። እንግዲህ የግሪክ ቃል በአረፍተ ነገር ውስጥ መጀመሪያ ላይ የማትቀመጥ post positive የምትባል ናት። ከአዎንታዊ ነገር የምትናገር ነች እና አሁንም ግን ሆኖም ግን የሀሳብ አመክንዮ ግንኙነትን ትቆጣጠራለች። ሁለቱም የሀሳቧን ምክንያት ነው የምትናገረው። ትርጉሙ ምክንያቱም ማለት ነው። እንግዲህ ተብሎም ሊተረጎም ይችላል እንዳገባቡ ማለት ነው። በቁጥር 16 እስከ 17 ላይ ሶስት ጊዜ ተጠቅሞበታል። እና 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 ይላል በአማርኛው። ምክንያቱም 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 ማለት ነው። ከምዕራፍ 16
ዶክተር ድምፁ የለም እኔ ጋር እንዴት ሆኖ ነው?
ማን ነው?
ድምፁ የለም።
ይቅርታ፣ ሌሎቻችሁ ትሰሙኛላችሁ?
አዎ።
ሌሎች
አዎ፣ ይሰማል ይሰማል።
ይሰማል ይሰማል።
ታዲያ ጴጥሮስ ምን ሆኖ ነው ብቻ የሚሆነው?
እ?
ጴጥሮስ የእሱ ጋር ችግር ሊሆን ይችላል የራሱ።
ዶክተር ይሰማል።
እሺ፣ በቃ አመሰግናለሁ። እንቀጥላለን፣ እንቀጥል።
የማይዘጉ ሰዎች ካሉ ለምን ምስጋና አይዘጋም? ብዙዎች እየረበሹ ነው ያሉት። መሀል መሀል ላይ የሀሳቡን ፍሰት እንዳናገኝ እየሆነ ነው ያለው።
ምስጋና ምስጋና አለ። ከአንተ ጋር መዝጋት ትችላለህ እባክህ። እነዚህ የሚቆጣጠሩ ነው እንትን የሚሉ ሰዎች አዎ፣ እየዘጋልን። እሺ። Okay፣ ሮሜ ምዕራፍ 1 ከቁጥር 18 ምክንያቱም በአመፃ የእግዚአብሔር ቁጣ ይገለጣልና ነው የሚለው። እና የምትለዋ ምክንያቱም ማለት ነው ብያቸዋለሁ። ይሄ እና የሚለው አንድ አንድ ቃል ናት በእኛ ግን ምክንያቱም እንደማለት ነው። በሮሜ ምዕራፍ 16 ከ17 ጊዜ ሶስት ጊዜ ተጠቅሞበታል። ምዕራፍ 16 ከቁጥር የመጀመሪያዋ ክፍል ሀ ብላ የምታየው የጳውሎስን የግል መግለጫ ከዋናው ጭብጥ ጋር የምታገናኝ እንደ መሸጋገሪያ ቅንጣት ናት፣ particle ነች። ቁጥር 17 16 ለ እና ከቁጥር 17 ሀ ላይ ደግሞ ትገኛለች እንደዚሁ እና ጳውሎስ በወንጌል የማያፍርበትን ምክንያት የምትሰጥ እንደ ገላጭ አያያዥ ነች፣ explanatory ነች። ቁጥር 16 ላይ እንደ መሸጋገሪያ ታገለግላለች። ቁጥር 16 ሁለተኛው ለ እና ምዕራፍ ቁጥር 17 ሀ ላይ ያለችው ደግሞ እንደ ገላጭ ናት፣ ምክንያቱም እንደማለት ነው። ስለዚህ ቁጥር 18 ላይ ያለችው በተመሳሳይ መልኩ አብዛኛውን ይመለከቷታል። ስለዚህ አሁን ለተጠቀሰው ወንጌልና የእግዚአብሔር ጽድቅ ማብራሪያ እንደሆነች ነው የምትታየው ማለት ነው። ለምሳሌ በምዕራፍ 1 ከቁጥር 17 እና ምዕራፍ 1 ከቁጥር 18 ላይ ተመሳሳይ ግስ እናገኛለን። ለምሳሌ አፖካሊፕቲታይ ወይም ይገለጣል። ከላይ በወንጌል የእግዚአብሔር ጽድቅ ይገለጣልና ብለናል። አሁን ደግሞ የእግዚአብሔር ቁጣ ይገለጣል ነው የሚለው። ስለዚህ ይሄ ምክንያቱም የእግዚአብሔር ቁጣ ከሰማይ ይገለጣል፣ ምክንያቱም የእግዚአብሔር ጽድቅ በወንጌል ይገለጣል ይላል። እነዚህ ምክንያት ለምሳሌ ከእምነት ወደ እምነት በእርሱ ይገለጣልና። ለምንድነው በወንጌል የማያፍርበት ጳውሎስ? አንድ የእግዚአብሔር ኃይል ስለሆነ፣ ምክንያቱም የእግዚአብሔር ኃይል ለማዳን ስለሆነ፣ ወይም ወንጌል የእግዚአብሔር ኃይል የሚያድን የእግዚአብሔር ኃይል ስለሆነ። ሁለተኛ ለምንድን ነው ጳውሎስ በወንጌል የማያፍርበት? የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ስለሚገለጥ ይገለጣልና ይላል። ሶስተኛ ደግሞ በሰዎች አመፅና ክፋታቸው ላይ የእግዚአብሔር ቁጣ በሰማይ ይገለጣልና ይላል። እነዚህ ምክንያቶች ናቸው። ምናልባት ሁለቱ ናቸው ዋና ምክንያቶች ጳውሎስ በወንጌል የማያፍርበት። ግን ይሄ ሰማይ የእግዚአብሔር ቁጣ ይገለጣልና የሚለው ግን ማብራሪያ መጀመሩ ሊሆን ይችላል። ስለዚህ ግን ቃሉ ምንድን ነው? አፖካሊፕቲታይ የሚለው ወይም ደግሞ ይገለጣል የሚለው ከላይም ጋር ከመያያዙ የተነሳ፣ ተመሳሳይ ግስ ከመሆኑ የተነሳ፣ ተመሳሳይ ቃል ከመሆኑ የተነሳ ተቀራራቢ ስራ ትሰራለች ተብሎ ይታመናል እና የምትለው ቃል። ስለዚህ የእግዚአብሔር ጽድቅም ሆነ ቁጣ እንደሚገለጡና የወንጌል አስፈላጊ ገጽታዎች እንደሆኑ መታየት እንዳለባቸው፣ ሁለቱም የወንጌል ገጽታዎች እንደሆኑ አንዳንድ ሰዎች ይከራከራሉ። ይህ ማለት የእግዚአብሔር ቁጣም አለበት ወይም ፍርድ፣ የእግዚአብሔርም ደግሞ የምስራች አለበት ወንጌል የሚባለው ማለት ነው። ስለዚህ ሁለቱም ገጽታዎች በወንጌል ውስጥ እንዳሉ ሊያሳይ ይችላል የሚል መከራከሪያዎች አሉ። ማቲው ብላክ የሚባለው ከቁጥር 18 ቁጥር 18 እና ቁጥር 17 ጋር በደንብ እንደሚገናኝ ይናገራል። የእግዚአብሔር ቁጣ ማለት ነው። የእግዚአብሔር ቁጣ የጽድቁ መገለጫ እንደሆነ ይከራከራሉ። በወንጌል እግዚአብሔር ጽድቅ ብቻ ሳይሆን የሚገለጠው የእግዚአብሔርም ቁጣ ይገለጣል ብለው ያስባሉ። ከዚህ የተነሳ ሁለቱም ወንጌል እንግዲህ በእንደዚህ አይነት አመለካከት ከሄድን ወንጌል ሶስት ነገሮችን እንትን ይላል ጳውሎስ የማያፍርበት። አንደኛ የእግዚአብሔር ኃይል ይገለጣል በእርሱ ለማዳን። ሁለተኛ ከእምነት ወደ እምነት የእግዚአብሔር የማዳን ስራው፣ የእግዚአብሔር ፍትሐዊነቱ፣ የእግዚአብሔር የነፃ የማውጣቱ፣ የእግዚአብሔር ኪዳን ጠባቂነቱ፣ የእግዚአብሔር እውነተኛ የጽድቅ ባህሪው፣ መልካም ሰሪነቱ፣ ታማኝነቱ ከእምነት ወደ እምነት በወንጌል ይገለጣል። ለዚህ አላፍርም ነው። ሶስተኛ ደግሞ እንደዚሁ ወንጌል የእግዚአብሔርን ጽድቅ የእግዚአብሔርን ቁጣ ከሰማይ ይገልጣልና የሚለው እነዚህ ሶስቱ ነገሮች ድነትንም የእግዚአብሔርን ታማኝነትንም የእግዚአብሔር የማዳንንም ስራ፣ የእግዚአብሔርን ኪዳን ጠባቂነቱን፣ ፍትሐዊነቱንም እንደገናም ደግሞ ቁጣውንም አብሮ ይገልጣል በወንጌል የሚለው ሁለቱን ገጽታ ያሳያል ብለው ብዙ ሰዎች ያስባሉ።
ሌሎች በዚያ ግን አይስማሙም። ለምንድን ነው? ይሄ ተቃራኒ ትርጉም ነው የሚሰጡት። እና የምትለውን የእግዚአብሔርን ቁጣ ከሰማይ ስለሚገለጥ ወንጌል አይደለም የሚገልጠው የእግዚአብሔርን ቁጣ ብለው ይላሉ። ከእግዚአብሔር ጽድቅ በወንጌል ከሚገለጠው ጋር መነጻጸር የለበትም ብለው ያስባሉ። ስለዚህ እቺ ጋር ወይም እና የምትለው ምናልባት ገለልተኛ የማያያዣ ቅንጣት ሆና የምታገለግል ልትሆን ትችላለች ነው። ያ ማለት የመለኮታዊውን ከሌላ ከላይኛው ጋር መያያዝ የለባትም፣ ለብቻው ነው መነበብ ያለበት። ምክንያቱም ጳውሎስ ከዛ ጀምሮ ማብራራትን ስለሚጀምር ብለው ያስባሉ። የመለኮታዊ ቁጣ ጭብጥ አስቀድሞ ከተዋወቀው የወንጌል ማዕቀፍ ጋር ታገናኛለች እንጂ ምክንያት ሊሆን በምክንያትነት አይደለም የምትያያዘው ነው። ስለዚህ ማነጻጸሪያን ያመለክታል ነው። እንግዲህ እንመልከተው የይዘቱ ስነ ጽሑፋዊ መነሻዎችን። ይህ ክፍል ከቀደሙት የስብከት ይዘቶች ምናልባትም ከጳውሎስ የራሱ ስብከት ወይም ደግሞ ቀድሞ የነበረ ትውፊታዊ ወይም ቀድሞ ከነበሩ ከተጻፉ ጽሑፎች ወይም ሲሰበኩ በቤተክርስቲያን በተለምዶ ሲነገሩ ከነበረው ወስዶ ሊሆን ይችላል ብለው ጳውሎስን የሚያስቡም አሉ። ከድሮ ስብከቶች የተወሰደ ሊሆን ይችላል የሚሉ አሉ። ይዘቱ ከቁጥር 18 ላይ በአይሁድ ትንቢት ወግ ላይ ተጽዕኖ የተደረገበት ነው ይላል። አንዳንዶች አይ የአይሁድ የትንቢት ስርዓትን ወይም የትንቢት ልምድን የተጠቀመበት ነው፣ ምክንያቱም እግዚአብሔር በብሉይ ኪዳን ላይ እነዚህ አመፃን የሚሰሩ ክፋትን የሚያደርጉ ላይ የእግዚአብሔር ቁጣ ይመጣል ብለው የሚያስቡ ሰዎች አሉ። ስለዚህ ትንቢታዊና የትንቢት ወግን ወይም የትንቢት አጻጻፍን ነቢያቶች የሚናገሩበትን የብሉይ ኪዳን ነቢያቶች የሚናገሩበትን መንገድ መከተሉ ነው ይላሉ። ስለዚህ ቁጥር 19 እስከ 32 ደግሞ በተለይ የሰለሞን ጥበብ የሚባል መጽሐፍ አለ። በእኛ መጽሐፍ ቅዱስ ውስጥ የለም። እነዚህ ተጨማሪ መጽሐፍት የሚባሉ ውስጥ ነው። ምዕራፍ 13 ከ14 ድረስ ይመሳሰላሉ ብዙ ነገራቸው። ሮሜ ምዕራፍ 1 ከቁጥር 19 እስከ 32 ያለውና የሰለሞን ጥበብ ተብሎ ወይም The Wisdom of Solomon የሚባለው መጽሐፍት ከምዕራፍ 13 ከ16 ላይ ብታነቡት ተመሳሳይ ናቸው። አብዛኛዎቹ ይቀራረባሉ። አንድ አይነት ሳይሆኑ ተመሳሳይ ነገር አላቸው። ስለዚህ ሮሜ ምዕራፍ 1 ከቁጥር 18 እንደ ጭብጣዊ መቅደም ወይም thematic prelude የምንለው ሆኖ ያገለግላል ማለት ነው። ወይም ጭብጣዊ መቅደም ማለት ምንድን ነው? የሚቀጥለውን የሚዘረዝረውን ጉዳይ የመጀመሪያ ቀዳሚ ዋና ቃል ሆኖ ኃይለ ቃል ሆኖ ከሱ ላይ ተነስቶ ጳውሎስ ሊያብራራ ነው ማለት። የእግዚአብሔር ቁጣ ከሰማይ ይገለጣል በአመፀኞችና ክፉ በሚሰሩ ሰዎች ላይ። ይሄ ከላይ ያለውን ዋነኛውን ጭብጥ ለማብራራት የመጀመሪያው አንደኛ ብለው ኃይለ ቃል ወይንም ደግሞ አረፍተ ነገሩ ዋነኛ ጭብጡን የማብራሪያ የመጀመሪያ ጭብጡን እያነሳ ነው። ስለዚህ በሚቀጥሉ ቁጥሮች ለሚቀርበው የሰው ልጅ ጥልቅ ስነ መለኮታዊ ክስ መድረክ እንደሚያዘጋጅ የሚለውን ሀሳብ ይደግፋሉ። እንግዲህ እነዚህ ከላይ ስንመለከት ወደኋላ ልመልሳችሁና ታዲያ ይሄ ጋር የሚለው የግሪክ ቃልና እና ተብላ የተተረጎመችው የኛ አማርኛ ላይ ወይም በእንግሊዝኛው for ተብሎ ወይም because ተብሎ የተተረጎመው ምንድን ነው? የሀሳብ መነሻ ነው ወይስ ከላይ ምክንያት እየሰጠ ሶስቱም የተገናኙ ናቸው? እኔ እንደማየው ከሆነ ጳውሎስ ሶስቱንም አገናኝቶ መጨረሻ ላይ ያለችዋ ከላይ ካለው ጋርም የተነጠለችና ለብቻዋ የቆመች ሳይሆን የተያያዘችና ተጨማሪ ግን ሀሳብ የምትጨምር ናት። በሌላ አባባል ምን ማለት ነው? ከላይ ከጭብጡ ጋር አንድ ጭብጡን የሚያብራራ ከሆነ ጳውሎስ የሚያብራራው ኃይለ ቃልና ሀሳብ ጭብጡን ለማብራር ማለትም ምዕራፍ 16 እና 17ን ይቅርታ ቁጥር 16 እና 17ን የሚያብራራ ከሆነ ጭብጡን ደግሞ ለማብራራት ከቁጣ ከተነሳ ወንጌልም ስለዚህ ቁጣ ጉዳይ ይናገራል። ተያያዥ አይደሉም ማለት ያስቸግራል።
ከሰማይ ይገለጣል ስለሚል ብቻ፣ በወንጌል ይገለጣል ስለማይል ብቻ ከሶስቱ ውስጥ ይለያል ማለት በጣም ያስቸግራል። ለምን? የሚቀጥለው ክፍል ምዕራፍ 1 ከቁጥር 18 ጀምሮ ምዕራፍ 2 ላይ ስትመለከቱ፣ ምዕራፍ 3 ላይ ስትመለከቱ ከወንጌል የተለየ ነገር አይናገርም። ጳውሎስ እግዚአብሔር ለማንም አያደላም የሚለውን ሐሳብ ምዕራፍ 2 ላይ እኔ ለምንድን ነው የሚነካኩት? ማን ነው? ለምንድን ነው ስልካችሁ እንትናችሁ የምትነካኩት? ምስጋና ኤርጋ ነው።
Sorry.
አትንኩት። ለምን ትነኩታላችሁ? የኔንም ሀሳብ ትበትናላችሁ፣ ሰዓታችንም ይሄድብናል። እኔም ሳላብራራ እንትኑ ባትሪም እያለቀብኝ ስለሚሄድ ማለት ነው። ቶሎ ቶሎ መሄድ አለብኝ ይህ ምዕራፍ እንትን ለማድረግ እና please ተጠንቀቁ። ስለዚህ ልላችሁ የፈለግኩት ምንድን ነው፣ ከሰማይ ይገለጣል በሚለው ብቻ ከላይኛው ወንጌል ከሚለው ሊለይ አይችልም። ወንጌል ከሰማይ በክርስቶስ ኢየሱስ በኩል እንደሚፈርድ ይናገራል። እግዚአብሔር ለማንም አያደላም እያለ ምዕራፍ 2 ላይ በሰው ፊት አያደላም ሁሉንም እኩል ይፈርዳል ይላል። እንደገና ደግሞ በእኔ እንደሰበኩት ወንጌል እግዚአብሔር በሰዎች ላይ በሚፈርድበት በዛ ቀን ይሄ ይገለጣል ይላል። ስለዚህ ወንጌል ስለ ፍርድ ይናገራል። አንዳንድ ሰዎች ወንጌል ስለ ፍርድ አይናገርም ብለው ለማለት ነው ለመነጠል የሚፈልጉት። ስለዚህ ወንጌል ማዳንምንም ይናገራል፣ ካላመንክ ደግሞ ፍርድ አለ ብሎ ይናገራል። ይሄ በፍጹም ልናስወግደው ማንችለው ፍርድም ድነትም ጎን ለጎን አብረው እንዳሉ መጽሐፍ ቅዱስ ስለዚህ እንደው ገንጥለን ከሰማይ ቁጣ የእግዚአብሔር ቁጣ ይገለጣል፣ ይሄ ከወንጌል አይደለም ከሰማይ ነው የሚመጣው፣ ይህ ትንሽ አሳማኝ አይደለም። ምክንያቱም ከሰማይ ወንጌል የሚመጣው ከሰማይ ነው። ወንጌል ስለ እግዚአብሔር፣ ስለ ልጁ ስለ ኢየሱስ ክርስቶስ ነው። ከሰማይም ይምጣ ከየትም ይምጣ የቦታ ጉዳይ አይደለም። ይህ ማለት እንግዲህ ወንጌል ከምድር ነው የመጣው ልንል ነው ማለት ነው። ወንጌል እኮ ስለ ልጁ ነው የሚናገረው። ወንጌል ስለ ኢየሱስ ክርስቶስ ነው። በሰማይ ስለተቀመጠው ስለ ልጁ ነው የሚናገረው። የእሱን የማዳን ስራ፣ በእርሱ ማመን የሚሰራውን ስራ ነው የሚናገረው። በእርሱ የእግዚአብሔር ጽድቅም ይገለጣል፣ በእርሱ የእግዚአብሔር ኃይልም ይገለጣል። በወንጌል የማያምኑ ደግሞ በአመፃቸውና በክፋታቸው ላይ የእግዚአብሔር ቁጣ ይገለጣል ማለት ነው። እንዴት ነው የሚገለጠው? የተሰበከው የወንጌል እውነትም ሆነ እውነትን reject ካደረጉ፣ ካልተቀበሉ ምንም ሊደረግ አይችልም። ይሄ የእግዚአብሔር ቁጣ ፍርድ የሚለውን ነገር የሚጠሉ ሰዎች አሉ። በጣም በሚገርም ሁኔታ አሁን ደግሞ በጣም ተባብሷል። ስለዚህ ወንጌል ከሰማይ ሆነ የጂኦግራፊ የቦታ የ location ጉዳይ አይደለም። ዋናው ቀጪው ማን ነው? እግዚአብሔር ነው። ቁጣው የማን ነው? የእግዚአብሔር ቁጣ ነው። ጽድቁ የማን ነው? የእግዚአብሔር ጽድቅ ነው። የእግዚአብሔር ጽድቅ፣ የእግዚአብሔር ኃይል። ወንጌል የእግዚአብሔር ኃይል ነው። ወንጌል የእግዚአብሔር ጽድቅ ይገለጥበታል። ወንጌል የእግዚአብሔር ቁጣም ከሰማይ እንዲለቀቅ ያደርጋል፣ ሰዎች እምቢ ካሉ ማለት ነው። ስለዚህ እግዚአብሔር ቁጣ ግን ጽንሰ ሐሳቡ ምንድን ነው? የእግዚአብሔር ቁጣ በብሉይ ኪዳን የተለመደ የትንቢት ጽንሰ ሐሳብ ሲሆን እግዚአብሔር በኃጢአት ላይ ያለውን ፍርድ ያመለክታል። ትንቢታዊ ነው። በእርግጥ የሚከተሉትን ለማመልከት ጥቅም ላይ ይውላል። አንደኛ የወደፊት የፍጻሜ ዘመን፣ ለምሳሌ የመጨረሻው የእግዚአብሔርን ቀን ሮሜ ምዕራፍ 2 ላይ ታገኛላችሁ። እንደዚህ ቁጣ ይላል። ያለፉ ፍርዶችንም ለምሳሌ ታሪካዊ ቅጣቶችንም ያነሳል። የአሁኑ ፍርዶችን ለምሳሌ ሮሜ ምዕራፍ 1 ላይ እንደሚታየው እግዚአብሔር ለኃጢአት አሳልፎ መስጠት የአሁን ጊዜ ነው፣ አሁን ነው፣ ገና በመጨረሻው የምንጠብቀው አይደለም። ስለዚህ የእግዚአብሔር ቁጣ የወደፊት የፍጻሜ ዘመን የሚሆን የእግዚአብሔር ቁጣ አለ። ባለፉ ዘመናትም የተካሄደው የእግዚአብሔር ቁጣ አለ። ታሪካዊ ቅጣቶች የምንላቸውን እስራኤል ላይም ሆነ አሕዛብም ላይ እግዚአብሔር ይቀጣል። ነገር ግን አሁን currently ክርስቶስ እስኪመጣ ድረስ ባለው ሁኔታ ደግሞ የአሁኑን ሰው ልጆች ያሉበትን ሁኔታ ለኃጢአት አሳልፎ መስጠትን የአሁን ጊዜ ፍርድ ይሆናል። ስለዚህ ጳውሎስን ጨምሮ የአዲስ ኪዳን ጸሐፊዎች ይህንን ሶስትዮሽ አጠቃቀም ይከተላሉ። ሁሉም የእግዚአብሔር ቁጣ አሁን ይሰራል፣ ባለፈው ጊዜ ሰርቷል፣ ወደፊትም ሙሉ በሙሉ ይገለጣል። እነዚህ ሶስት ባህሪያቶች አሉት ከጊዜ አኳያ ማለት ነው የእግዚአብሔር ቁጣ።
የእግዚአብሔር ቁጣ አሁንም አለ፣ ድሮም ሰርቷል፣ ወደፊትም ይኖራል። የእግዚአብሔርን ቁጣ ማስወገድ የሚቻለው በክርስቶስ ኢየሱስ አምኖ በሕይወት መኖር ሲቻል ነው። እንግዲህ የእግዚአብሔር ቁጣ ስሜታዊ ቁጣ አይደለም፣ የፍርድ ውሳኔ ነው የሚናገረው። የእግዚአብሔር ቁጣ ለኃጢአት የሚሰጠው ቀጪ ምላሽ ነው እንጂ ስሜት አይደለም፣ ንዴትም አይደለም። እግዚአብሔር ቁጣ ሲባል ንድድ ብሎ አይኑን አጉረጥርጦ ፊቱ በርበሬ መስሎ እንደዛ አይነት አይደለም። እኛ እንደምናስበው የሰውኛ ስሜት የተሞላ ቁጣ ሳይሆን ፍርድ ማለት ነው፣ ቀጪ ምላሽ ነው። ስለዚህ ቁጣ በተሻለ ሁኔታ የሚገለጠው ሰውን መሰረት ባደረገው መልኩ ወይም በ theologian እንትን አጻጻፍ anthropological anthropomorphical I'm sorry anthropomorphically ወይም ደግሞ በሰውኛ ቋንቋ ስለሚገለጥ ነው። ስለዚህ እግዚአብሔር ለኃጢአት ያለውን ከፍተኛ ተቃውሞ በሰውኛ ቃላት ሲያስተላልፍ ማለት ነው ቁጣ የሚባለው። ነገር ግን መለኮታዊ የግብረ ገብ ወይም የቅድስና ወይም የባህሪ ብልሽነት ግልጽነት እንጂ ሰብአዊ ስሜታዊነትን የሚያሳይ አይደለም ማለት ነው። ስለዚህ እግዚአብሔር ቁጣ የብሉይ ኪዳንንና የ apocalyptic አቡቀለምሲሳ መጽሐፍትን ስንመለከት እንዴት ነው በዛ ላይ በዛ አጠቃቀሙን ብሉይ ኪዳንና የ apocalyptic ወይም ደግሞ የመጪ ዘመን ወይንም ደግሞ የአቡቀለምሲሳ ወይም የመገለጥ መጽሐፍት የምንላቸው ናቸው። በብሉይ ኪዳን ነቢያት ላይ በተለይ ኢዩኤል ላይ የእግዚአብሔርን ቁጣ ቀን ይናገራል። ከጌታ ቀን ጋር ያገናኘዋል ማለት ነው። ይህም የሚያገናኘው ምንድን ነው? የቅርብ ጊዜ ታሪካዊ ፍርድን ይናገራል። በጊዜ የሚፈጸም የሚሆነው የመጨረሻ ዓለም አቀፋዊ ፍርድም አለበት። የአዲስ ኪዳን አጠቃቀም ሁለቱንም ትርጉሞች ይዞ ቀጥሏል። የቅርብ ጊዜ እንደገና ደግሞ በፍጻሜ ዘመን የሚሆነው ነው። ስለዚህ ጳውሎስ መልእክቶቹ ቁጣ የአሁኑን መለኮታዊ ቅጣትን የወደፊቱን የመጨረሻ ፍርድንም ያመለክታሉ። ጳውሎስ ቁጣን ከቁጣ ቀን ጋር ያያይዘዋል። ለምሳሌ ሮሜ ምዕራፍ 2 ቁጥር 5 ላይ ስትመለከቱ፣ ነገር ግን ቁጣ ቀድሞውኑ እየሰራ እንደሆነም ያቀርባል። ሮሜ ምዕራፍ 1 ከቁጥር 24 እስከ 28 ላይ ስናነብ እናገኛለን ማለት ነው። ቁጣውንም ይሰራል፣ ወደፊት ጋርም የእግዚአብሔር ቁጣ ይገለጣል። ሮሜ ምዕራፍ 2 ከቁጥር 5 ላይ። ስለዚህ በሮሜ ያለው የእግዚአብሔር ቁጣ ያሁን የጀመረ እግዚአብሔር የታወጀ ፍርድ ማለት እግዚአብሔር ፍርዱን አውጇል በእንደነዚህ አይነት ሰዎች ላይ እና የወደፊት ወይም የተፈጸመ ፍርድም ያለበት ማለት ነው። አሁንም ያለ ወደፊትም የሚቀጥል ነው ማለት ነው። ስለ በሮሜ ውስጥ የእግዚአብሔር ቁጣ ስነ መለኮታዊ እና ስነ ጽሑፋዊ አቀማመጡን እንመልከት። ጳውሎስ በሮሜ ውስጥ የመለኮታዊ ቁጣን ጽንሰ ሀሳብ ብዙ ጊዜ ጠቅሷል። ቁጥር 18 ምዕራፍ 1፣ ምዕራፍ 2 ላይ ደግሞ ቁጥር 5 ላይ፣ ምዕራፍ 8 ምዕራፍ 2 ከቁጥር 8 ላይ፣ ምዕራፍ 2 ምዕራፍ 5 ቁጥር 9 ላይ፣ ምዕራፍ 9 22 ላይ፣ 12 19፣ 13 4 ላይ ተጠቅሟል። የቀድሞ ቤተክርስቲያን አባቶች ሮሜ ምዕራፍ 1 ከቁጥር 18 የወደፊትን ቁጣ ብቻ እንደሚያመለክት ተርጉመውታል። ነገር ግን ጳውሎስ ለኃጢአት አሳልፎ መስጠትን ቁጥር 24 እስከ 28 የመሳሰሉ የአሁኑን የእግዚአብሔርን ቁጣ መግለጫ በግልጽ ያጎላል። አንዳንዶች ወደፊት አድርገው ይገፉታል፣ ይገለጣል ይገለጣል ወደፊት አድርገው ነው የሚያሳዩት። ነገር ግን ጳውሎስ ከቁጥር 24 እስከ 28 ስንመለከት የአሁን ጊዜ አሁን እየተሰራ ያለ መሆኑን ይነግረናል። ይህ ሁለትዮሽ ሞዴልን ያንጸባርቃል። ለታማኞች ጽድቅና ሕይወት አሁንም ወደፊትም፣ ለክፎች ደግሞ ቁጣና ሞት አሁንም በፍጻሜውም ዘመን ይሆናል ማለት ነው። ይህንን ነው ሮሜ ምዕራፍ 1 ከቁጥር 18 እስከ 32 የሚያሳየን። እንግዲህ የእግዚአብሔር ቁጣ ይገለጣል ነው የሚለው። የዚህ አጠቃቀም ምንድን ነው? አፖካሊፕቴታይ የሚለው ቃል ምን ማለት ግስ ነው። ግስ ማለት ድርጊት ነው። ድርጊት የሚገልጽ ቃል ማለት ነው። ግስ በአማርኛ በሰዋሰው ውስጥ ማለት ነው። ቁጥር 17 እና ቁጥር 18 ላይ ምዕራፍ 1 ላይ ታገኛለህ። በተመሳሳይ ሰዋሰዋዊ ቅርጽ ነው የሚገኙት። ሶስተኛ መደብ ማለት third person, present, indicative እና passive ይባላሉ በእንግሊዝኛው ወይም የግሪክ ሰዋሰው ላይ ማለት። ሶስተኛ መደብ ማለት እሱ፣ እርሷ እንደዚህ የሚባለው ማለት ነው። ስለዚህ ሶስተኛ መደብ ላይ እነሱ፣ እሱ፣ እነሱ፣ እሱ፣ እሷ እነዚህን የመሳሰሉ ቃላት ሶስተኛውን ሰው የሚያመለክቱ ነው። አንተ፣ አንቺ ከተባለ ደግሞ ሁለተኛ መደብ፣ እኔ፣ እኛ ካልን ደግሞ አንደኛ መደብ ነው። ስለዚህ ይህ ሶስተኛ መደብ ላይ ነው። እነርሱ፣ እሱ፣ እነሷ፣ እሷ ከሚለው ጋር የተያያዘ ነው ማለት ነው። ሁለተኛ ደግሞ ግሱ የሚያሳየው አፖካሊፕቲታይ የሚለው ቃል ጊዜው የአሁን ጊዜ ነው። አሁን የሚለው ነው በግሪኩ ማለት present ማለት ነው። Indicative ነው፣ አመልካች ነው። ተግብሮ ግስ ነው፣ indicative ነው እና ይገለጣል ነው የሚለው። ስለዚህ የአሁን ጊዜ ግስ ከሆነ በግሪክ እየተደረገ ያለን እና መደረጉ የሚቀጥል ማለት ነው በግሪክ ሰዋሰው። ስለዚህ አፖካሊፕቲታይ የሚለው የግሪኩ ቃል ወይም ሰዋሰው ድርጊቱ አሁንም እየተደረገ ያለና የሚቀጥል መሆኑን ነው። አንዳንዶች ታዲያ ቁጣና ጽድቅ መንትያ መገለጦች ናቸው ይላሉ። ለምሳሌ የእግዚአብሔር ጽድቅ በብሉይ ማነው በወንጌል ይገለጣል፣ የእግዚአብሔር ቁጣ ከሰማይ ይገለጣል። ሁለት መንትያ በትይዩ ጎን ለጎን የሚሄዱ ናቸው። ስለዚህ የመለኮታዊ ጽድቅ ሁለት ገጽታዎች የመኮንንና የማዳን ብለው ቅድም እንደነገርኳቸው ይከራከራሉ። ሆኖም ጳውሎስ ምንጫቸውንና መገለጫ ቦታቸውን ይለያቸዋል። ጽድቅ በወንጌል ይገለጣል ከሰማይ፣ ይህም ከወንጌል ስርጭት ጋር ያልተገናኘ ሰማያዊ ምንጩ ነው ያጎላል ብለው ያስባሉ። ግን አስቸጋሪ ነው እሱ። ስለዚህ ቁጣ የወንጌል አካል ባይሆንም ለወንጌል መድረክ ያዘጋጃል ብለውም ያስባሉ። ከሰማይ ይመጣል፣ ለመልካሙ ዜና ቦታ በር ከፋች ነው ይላል። ነገር ግን ወንጌል ፍርድ የለም ብሎ አይናገርም። ወንጌል ፍርድ አለ ብሎ ይናገራል። ሁለቱም የሚቃረኑ ነገሮች አይደሉም። ሁለቱም መኮንንም ማዳንም በወንጌል ውስጥ ይናገራል። ግን የእግዚአብሔር ቁጣን የሚቀበሉ ምን አይነት ሰዎች ናቸው? የእግዚአብሔር ቁጣ የሚመጣባቸው ሰዎች ምን አይነት ሰዎች ናቸው? እግዚአብሔርን አልፈራም ማነው እግዚአብሔርን አለመፍራት እና እሱም ደግሞ አሲቢያ የሚባለው የግሪክ ቃል ነው። አመፃ አዲኪያ የሚባል ነው። እንግዲህ ሁለቱ ቃላቶች ወሳኝ ናቸው። እግዚአብሔርን አለመፍራትና አመፃ፣ እነዚህ አዲኪያ በእነዚህ ሁለቱ እና ሁሉ በአመፃቸውና በክፋታቸው ሁሉ ላይ የእግዚአብሔር ቁጣ ይገለጣልና። ሁሉን የሚለው ቃል ፓሳን የሚለው ወሳኝ ቃል ነው። ይሄ አጠቃላይ ይሄ እግዚአብሔርን ያለመፍራት ባህሪያቶችና አመፃን ሁሉ ወይም ደግሞ ኢፍትሐዊነትን፣ ክፋትን፣ የሰው ልጆች በጎንዮሽ የሚያደርጉትን ሰው በሰው ላይ የሚያደርገውና ሰው ደግሞ ወደ እግዚአብሔር በእግዚአብሔር vertical ወይም ወደ ላይና ወደ ጎንዮሽ ሁለቱንም ኃጢአት የያዙ ናቸው ማለት ሁሉን ሲል ማለት ነው። እንግዲህ የቋንቋ አወቃቀር endites የሚባል ነው። ሁለት ተመሳሳይ ቃላት አንድን አጠቃላይ ሀሳብ የሚናገር፣ ስለዚህ ክፋቶችን ሁሉ በአጠቃላይ ለመግለጽ ነው። እነዚህ አሲቢያ እና አዲኪያ ወይንም ደግሞ ቁጣና አመፅና ክፋትን፣ እግዚአብሔርን አለመፍራት፣ እነዚህ ሁሉ አንድ ላይ ሁሉን የሚለው ማለት ነው። በአመፃ ሁሉ ላይ በክፋት ሁሉ ላይ እግዚአብሔር ቁጣ ሊገለጽ ነው። ግን አሲቢያ የሚለውን የግሪክ ቃል እንመልከት። አንዱ ጳውሎስ የተጠቀመው እሱ ነው። በአጠቃላይ ለእግዚአብሔር አክብሮት አለማሳየትን ወይም ሃይማኖት አልባነትን ያመለክታል። እንደምታውቁት እዚህ መጽሐፍ ላይ ሮሜ ምዕራፍ 1 ከቁጥር 18 እስከ 32 አንዳንዶች የአሕዛብን ኃጢአት ለመናገር ነው ይላሉ። እስራኤላውያኖች ጣዖት አያመልኩም ምናምን እንደዛ ይላሉ። ነገር ግን እስራኤላውያኖች የተቀጡት ወደ በጠላቶች እንዲወሰዱ የተደረጉት በባቢሎን፣ በአሶር፣ በነዚህ ወደ ምርኮ የተወሰዱት ጣዖት ስለሚያመልኩ ነው። ምንም እንኳን እግዚአብሔርን ቢፈሩ አብዛኛዎቹ እግዚአብሔርን ትተው ጣዖት ስላመለኩ ነው ወደዛ የተወሰዱት። አንዳንድ ሰዎች ለእስራኤል አልተጻፈ ለአይሁዶች አይደለም ለአሕዛብ ነው ብሎ ይላሉ። አስቸጋሪ ነው እንደሱ ብቻ ብሎ ማስቀመጥ። ምክንያቱም የሰዎችን ሁሉ ይመለከታል። እስከ ምዕራፍ ከቁጥር 1 ምዕራፍ 1 ከቁጥር 18 እስከ ምዕራፍ 3 ከቁጥር 20 ድረስ ነው ይሄ የሰው ልጆች ምን ያህል በኃጢአት ውስጥ እንደተዘፈቁ የሚያሳየው ክፍሉ ማለት ነው እና በራሳቸው መዳን እንደማይችሉ። ስለዚህ አሕዛብም አይሁዶችንም ነው የሚናገረው። ግን አንዳንድ ምሁራኖች ምን ይላሉ? ምዕራፍ 1 ከቁጥር 18 ጀምሮ ያለው የአዳም ልጆችን ጠቅላላ ነው የሚናገረው የሚለው ብዙ አሳማኝ ነው። በደንብ ታሪኩን ትመለከቱ እንደሆነ የዘፍጥረት ምዕራፍ 3 ላይ ምንድን ነው የተከሰተው? ምንድን ነው? ይሄ ነው በጣም ቁልፍ፣ በመጽሐፍ ቅዱስ ውስጥ ቁልፍ ችግር፣ ትልቁ conflict የምንለው። ከዛ በኋላ ታሪኮች የሰው ልጅ ትርክቶች የተቀየሩበት፣ የህይወት አይነት የተቀየረበት፣ የአኗኗሩ ስርዓት የተቀየረበት ታሪክ የመጀመሪያው የሰውን ልጆች አቅጣጫ ሁሉ ያስቀየሰው ምንድን ነው? ሰዎች እግዚአብሔርን መምሰል ስለፈለጉ ነው። እግዚአብሔርን መሆን፣ መምሰል ሳይሆን እንደ እግዚአብሔር ትሆናላችሁ ስለተባሉ የራሳቸው አምላክ፣ የራሳቸው ገዢ፣ የራሳቸው አስተዳደር፣ ራሳቸውን በራሳቸው የሚመሩ መሆን መፈለግ ነው። Independent መሆን ነው። ጥገኛ፣ በእግዚአብሔር ላይ ጥገኛ አለመሆን፣ እግዚአብሔርን መተው፣ እግዚአብሔርን አለመፈለግ፣ እግዚአብሔርን ቢያውቁትም እንኳን አልፈልግም ማለት፣ ራሴን በራሴ አስተዳድራለሁ፣ ራሴን በራሴ እመራለሁ፣ እኔም አምላክ ሆናለሁ። ስለዚህ ከኛ እንዳንዱ ሆኑ ነው የሚለው። ይሄ አምላክን የመሆን፣ ራስን በራስ የማስተዳደር፣ ሌላውን አልፈልግም ማለት የአዳምና የሰው ልጆች የመጀመሪያዊ አመፅ የተካሄደው ሮሜ ማነው ዘፍጥረት ምዕራፍ 3 ላይ ነው። የዘፍጥረት ምዕራፍ 3 ለዚህ ነው እግዚአብሔር ከኤደን ገነት አባረራቸው። የሰው ልጆች የራሳቸውን መንግስት፣ የራሳቸውን ሃይማኖት ማዋቀር ጀመሩ። ሴጣን እንደ እግዚአብሔር ትሆናላችሁ ሲላቸው ቀላል መልእክት አይመስላችሁ። እግዚአብሔር መሆን ማለት ራስን በራስ መምራት ነው። በቃ ምንም አይነት ሌላ ድጋፍ ላይ። ስለዚህ የሰው ልጅ አሁን የፈጠራት ዓለም ያ ናት። ስለዚህ ይሄ ጣዖት እግዚአብሔርን መልክ በሰው ለወጡት፣ በራሳቸው ጣዖት የራሱን ሃይማኖት እግዚአብሔር የሚታዘዘውን ጠቅላላ opposite ማድረግ ነው የጀመረው። በአጠቃላይ ለእግዚአብሔር አክብሮት አለማሳየት ወይም ሃይማኖት አልባነት፣ እግዚአብሔርን መከተል መተው ማለት ነው። ዘዳግም ምዕራፍ 9 ከቁጥር 5 Septuagint ን ስትመለከት፣ Septuagint ማለት በ70 ሊቃናት ከብሉይ ኪዳን ወደ ግሪክ የተተረጎመ መጽሐፍ ቅዱስ አለ። ያ ከክርስቶስ ልደት በፊት ማለት ነው። የከነዓናውያን ክፋት ለመለኮታዊ ፍርድ የሚገባበትን አውድ ጽሑፍ ይዞ ይታያል። ለምሳሌ አመፃቸውን አሲቢያ ይለዋል እሱ። በአይሁድ የግሪክ ስነ ጽሑፍ ውስጥ ደግሞ አንዳንድ ጊዜ አመፅን፣ አምላክ የለሽነትን ወይም ቅዱስ ነገርን ማርከስ ያመለክታል። ለምሳሌ እንደ ፋይሎ አይነት ጸሐፊዎች የሰለሞን ጥበብ ላይም ታገኛለህ። ቃሉ በጳውሎስ መልእክቶች ውስጥ በአንጻራዊነት አልፎ አልፎ የሚገኝ፣ በሮሜ ውስጥ ወይም ምዕራፍ 11 ከቁጥር 26 ላይ ብቻ የሚገኝ ሲሆን ከዚህ ተጨማሪ ማለት ነው የእስራኤል አመፅ ለመግለጽ ጥቅም ላይ ውሏል ማለት ነው። እንግዲህ ምንድን ነው ሰዎች ክፋት ነው የሰሩት። እግዚአብሔርን ማወቅ አልፈለጉም። እግዚአብሔርን ክብር በውሸት ለወጡት። እነዚህ ነገሮች ናቸው ከፍተኛ አመፅ። አዲኪያ ደግሞ በሌላ በኩል ጳውሎስ ጽሑፎች ውስጥ በብዛት የሚገኝና ሰፊ ትርጉም ያለው ነው። አመፃ ተብሎ ነው የተተረጎመው። ህገወጥነት፣ ኢፍትሐዊነት ወይም የባህሪ ብልሹነት፣ ክፋትን የሚያሳይ ነው። ስለዚህ ስነ ምግባር ደንቦችን መጣስን ለመግለጽ ጥቅም ላይ ውሏል። ብዙውን ጊዜ በሰዎች መካከል በሚደረግ ግንኙነት ማለት ነው። ነገር ግን በመለኮታዊ ስርዓት ላይ በሚደረግ አመፅንም ይጨምራል። በጳውሎስ መልእክቶች ውስጥ በተደጋጋሚ ይታያል። ብዙ ቦታዎች ተጽፈዋል ማለት ነው። አዲኪያ እንግዲህ ባለ ሁለት አወቃቀር ንባብ አንዳንዶች ሁለቱን ስሞች እንደተለያዩ የግብረ ገብ መስኮች ይተረጉሟቸዋል፣ ወይም የስነ ምግባር ለውጦች ወይም የባህሪ ብልሽነቶች ያሳያል። አንደኛው በእግዚአብሔር ላይ የሚፈጸሙ ጥፋቶች ናቸው። ለምሳሌ vertical dimension፣ ቀጥተኛ ወደ ላይ ማለት ነው። አሲቢያ ማለት ነው። እግዚአብሔር ላይ የሚፈጸም ለምሳሌ ጣዖትን ማምለክ፣ ራስን በእግዚአብሔር መልክ መወሰን፣ የእግዚአብሔርን ክብር ለተፈጥሮ አደረጉት፣ በተፈጥሮ ለወጡት፣ ዛፉን፣ ቅጠሉን፣ አሞራን፣ ሰውን አመለኩበት ይላል። እንግዲህ አምላኬ ብሎ የሰው ልጅ ምንም እንኳን independent ሆናለሁ፣ ራሴ አምላክ ሆናለሁ ብሎ ያሰበ አካል መልሶ ሌላ ራሱን አምላክ አድርጓል። In fact በአሁኑ ዘመን በተለይ የሰው ልጅ independent ሆኖ ራሱን አምላክ አድርጎ የሚኖርበት ዘመን ቢኖር ከየትኛውም ዘመን ሃይማኖት ጠል የሆነ አምላክ የለሽ ዘመን ቢሆን አሁን ነው። በእርግጥ አንዳንዶች አምላክን ለመፈለግ አሁን ብዙ እየፈለጉ ነው። ቢፈልጉም ትክክለኛ አምላክን አያምኑ። አሁን ዶክተሮች አሉ፣ ሳይንቲስቶች አሉ። እነዚህ ሰዎች ምንም እንኳን የሰው ልጅ ቢሞትም ትንሽ ይኖራል የሚል እምነት እየመጣ ነው በሳይንቲስቶች። ነገር ግን እግዚአብሔር አለ ወይ ነው ወይ ተብለው ሲጠየቁ no no እግዚአብሔር የሚባል ነገር የለም ይላሉ። ስለዚህ ይሄ የቀጥተኛ ግንኙነት የእግዚአብሔርን መልክ በሚጠፋ መልክ መለወጥ፣ የእግዚአብሔርን ክብር በሚጠፋ ዛፎች፣ አራዊቶች፣ ወፎች እና በሰው ልጅ መመሰል፣ በተለይ የሰው ልጅ central ማዕከሉን ይዞ ከዚህ በተለይ በእኛ ዘመን በ modernism በምንለው የ enlightenment ዘመን የምንለው የአብርሆት ዘመን፣ የመንቃት ዘመን፣ አይምሮ ህዝቡ የሰው ልጅ አይምሮ የበራለት ዘመን የሚባለው በዛ ዘመን ያለው ምንድን ነው የሚሉት፣ የዛ ዘመን አምላክ የሚባለውን ከአምልኮተ እግዚአብሔርን ከመካከል አስወግዶ ዋናው መሪና ወሳኙ አይምሯችን ነው። አይምሯችን ደግሞ የሚወስንልን እውነታን በተጨባጭ አይቶ በሳይንሳዊ መንገድ መርምሮ በላቦራቶሪም ሆነ በጥናት ተካሂዶ በሚገኝ ተጨባጭ ማስረጃ ላይ የተደገፈ ነው። ህይወታችን የምንመራው በዚህ ነው ብሎ የተወሰነበት ጊዜ ነው። ከዛ ጊዜ ጀምሮ እምነት የሚባል ነገር ተወገደ። የሰው ልጆች በተለይ በሳይንሱና በእንትኑ አካባቢ በ elite ኦቹ አካባቢ በፖለቲካውም ይሁን በኢኮኖሚውም በሳይንሱም ረገድ እግዚአብሔር ተወገደ ማለት ነው። ስለዚህ ሰው ልጅ ጭንቅላት፣ አይምሮ እነዚህ ማዕከል ሆነው መምራት ጀመሩ ማለት ነው። እንግዲህ እንደዚህ አይነቱን ጳውሎስ በሰው መልክ ለወጡት እያለ ይናገራል ማለት ነው። ይሄ vertical ሊሆን ይችላል። አሲቢያ የሚባለው የዚህን አይነት አምላክ የለሽነትን የሚያሳይ ነው ማለት ነው። አዲኪያ እንደ ባልንጀሮች ወይንም ደግሞ ወደ ጎንዮሽ፣ ወደ ሰው ልጆች፣ ከሰው ልጆች ጋር ባለን ግንኙነት የምናደርገው ግንኙነት ላይ ያለ የባህሪ ችግር horizontal አግድሞሽ የሚደረግ ግንኙነት ነው። ያንን የሚገልጽ ነው ብለው ይላሉ። ስለዚህ አዲኪያና አሲቢያ የሚለው ክፋትና አመፅ፣ እነዚህ ሁለቱ የሰው ልጆች አጠቃላይ የአመፅ እና የክፋትን ጥልቀት ጳውሎስ የገለጸባቸው ቃላቶች ናቸው ማለት ነው። እንግዲህ ዘመናዊ ሊቃውንቶች ከሰዋሰዋዊ ትይዩነት ጋር ከአንዱ ጋር ፓሳን የሚባለው ወይም ሁሉ የሚለውን ነገር technical ቃል በማጠናከሪያነት ስለሚያዩ ሁለቱም ጥቅል የሆነ እግዚአብሔርም ጋር ይሁን ከሰው ልጆችም ጋር ያለውን ክፋት፣ የሰውን ልጆች ኃጢአት በሙሉ በእግዚአብሔርም ሆነ በሰዎች ጋር ባላቸው ግንኙነት የሚወክሉ ናቸው ብለው መደምደሚያ ላይ ተደርሷል ማለት ነው። ስለዚህ በአመፃ እውነትን የሚሸፍኑ ናቸው ይላል። እነዚህ ቅጣት የሚቀበሉ ወይም የእግዚአብሔር ቁጣ የሚያርፍባቸው ሰዎች ምን አይነት ናቸው? እውነትን በአመፃ የሚከለክሉ፣ በሌላ አባባል የሚጨፈልቁ ማለት ነው። እውነትን ጨፍልቀው፣ እውነት በግሪክ አሌቲያ ነው። አሌቲያ እውነት ማለት እንግዲህ እግዚአብሔር አስቀድሞ የሚታወቀውን ነገር ሁሉ ሰጥቷቸዋል። በፍጥረት ላይ የሚታወቀው ይኸውም የማይታየው ኃይሉ፣ የዘላለም አምላክነቱ፣ እሱም የዘላለም ባህሪው፣ ኃያልነቱ፣ ሁሉን ቻይነቱ፣ ጥበቡ፣ አምላክነቱ፣ እነዚህ ሁሉ በፍጥረት ይታያሉ ይላል። እነዚህ ከፍጥረት ተገልጠው የሚታዩ ሰዎች እነዚህን እውነት እግዚአብሔር አለ የሚለውንም ሆነ የመለኮታዊ እውነቶችን፣ እግዚአብሔር አለ ብቻ ሳይሆን አይደለም፣ እግዚአብሔር የሚባለውን ነገር ማዳፈን ይፈልጋሉ። እውነቱንም ማጥፋት መጨፍለቅ ይፈልጋሉ። አሁን ያለው በዓለም ላይ ያለው በተለይ ይሄ ነው። በተለይ የክርስትናን እምነትም ሆነ እግዚአብሔር አለ የሚለውን ማህበረሰብም ሆነ እውነት ወንጌልን፣ መጽሐፍ ቅዱስን፣ በእነሱ ላይ የተጻፉበትን እነዚህ ውሸት እንደሆኑ ለማዳፈን፣ ለመጨፍለቅ፣ ለመከልከል የሚደረገው ትግል እጅግ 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 ከባድ ነው። በአሁኑ ጊዜ እጅግ በጣም በጣም በኃይለኛ ሁኔታ ብዙ resource የሚፈስበት፣ ብዙ ሀብት፣ ብዙ ምርምር የሚደረግበት ነው። ለምን? እግዚአብሔር የለም፣ መጽሐፍ ቅዱስም ውሸት ነው፣ ሃይማኖት ከንቱ ነው የሚለውን እንትን ለማለት። ከዛም ባለፈ ደግሞ ይሄ ካልተቻለ ዲያብሎስ የሚያደርገው ምንድን ነው? ወይም የሰው ልጆች የሚያደርጉት ምንድን ነው? ሌሎችን ጣዖታት ከእግዚአብሔር ተጨማሪ አምልኮ፣ ያህዌ ወይም አንድ እግዚአብሔር ሰማይና ምድርን የፈጠረ አንድ እግዚአብሔር ብለው ሰዎች እንዳያመልኩ የተለያዩ አምልኮትን ጣዖታትን መፍጠር ነው። ስለዚህ ጳውሎስ እውነትን በአመፃ የሚከለክሉ ብሎ ይናገራል። እውነት የሚለው ሐረግ ከነመጠሪያው ቃል ጋር definite article ረቂቅ ወይም አንጻራዊ ሀሳቦችን ብቻ ሳይሆን የተወሰነ ተጨባጭ እውነታን የሚያመለክት ነው። በጳውሎስ ስነ መለኮት ውስጥ እውነት ወይም አሌቲያ በርካታ ስነ መለኮታዊ ገጽታዎች ሊያመለክት ይችላል። ለምሳሌ እግዚአብሔር ለእስራኤል የነበረውን ቃል ኪዳን ታማኝነት ሊያመለክት ይችላል። የወንጌልን እውነት ሊያመለክት ይችላል። የተገለጠ የእግዚአብሔር እውቀት አጠቃላይ እውነቱን ማለት ነው ሊያመለክት ይችላል። ስለዚህ እውነት የሚባለው ሰፋ ያለ ነገር ነው። የቃል ኪዳን ታማኝነቱን አምላክ ራሱኑ ሊያመለክት ይችላል። ወንጌል የሚናገረውንና የሚያስተምረውን ነገር ሊናገር ይችላል። እንደገና ደግሞ እግዚአብሔር በተለያየ መንገድ የገለጣቸው እውቀቱን ይሆናል ማለት ነው። ስለዚህ ሮሜ ምዕራፍ 1 ከቁጥር 18 ላይ በዚህ አውድ ጽሁፍ ሶስተኛውን ትርጉም ይይዛል፣ የእግዚአብሔርን እውቀት ማለት ነው። ምክንያቱም ከቁጥር 19 እስከ 20 ድረስ ጳውሎስ አጠቃላይ መገለጥን ይነግራል። በፍጥረት በኩል ለሁሉም ሰዎች የሚገኘው መሰረታዊ የእግዚአብሔርን እውቀት ይናገራል። እውነት ስለዚህ በምዕራፍ 1 ከቁጥር 20 ላይ እግዚአብሔር ዘላለማዊ ኃይልና መለኮታዊ ባህሪ እንደሆነ ይህም ደግሞ በተፈጠሩ ፍጥረቶች ላይ እንደተገለጠ ይናገራል። ስለዚህ እግዚአብሔር ዘላለማዊ ኃይሉ መለኮታዊ ባህሪው ተገልጧል። ይህንን እውነት ማዳፈን አይቻልም። ይህን በሚያደርጉ ሰዎች ላይ የእግዚአብሔር ቁጣ ይገለጣል ነው። ለምሳሌ ካቴኮ የሚለው የግሪክ ቃል መጨፍለቅ፣ መያዝ፣ ማገድ፣ በአማርኛችን መከልከል ተብሎ የተተረጎመ ማለት ነው። እውነትን በአመፃ ለሚከለክሉ ይላል። መከልከል የሚለው ቃል በግሪክ ካቴክሶ ነው። ካቴክሶ መጨፍለቅ፣ መዝጋት፣ መያዝ፣ ማገድ የሚለው ነው የሚይዘው። በቸልተኝነት አለማወቅን ብቻ ሳይሆን ሆን ብሎ ንቁ ሆኖ ተሳትፎ ያለበት ተቃውሞ ነው የሚናገር። ስለዚህ ኃይል የተቀላቀለበት ነው። ዝም ብሎ መከልከል አይደለም። ዝም ብሎ ወይም ቸል ማለት አይደለም፣ ወይም ዝም ማለት አይደለም። ንቁ ተሳታፊ ሆኖ ነገሩ የእግዚአብሔርን ነገር የሚቃወም ማለት ነው። የእግዚአብሔርን እውነትን የሚከለክሉ ሲል ማለት ነው። ወይም የሚጨፈልቁት ደግሞ በምንድን ነው? በአመፃ ነው። አመፃ ነው መሳሪያቸው። አመፃ እውነትን በንቃት ያዳፍናል ማለት። አመፅ ባለበት ሁሉ የእግዚአብሔር እውነት፣ እግዚአብሔር ዘላለማዊ እንደሆነ፣ እግዚአብሔር ፈራጅ እንደሆነ፣ እግዚአብሔር ኃያል እንደሆነ፣ እግዚአብሔር ያስተማረውን ቃል የእግዚአብሔርን እውቀት ለመጨፍለቅ የሚነሳው ምንድን ነው? አመፅ። አመፅ እውነትን የሚከለክል ነው። እውነት እንዳንኖር የእግዚአብሔር ቃል፣ የክርስቶስ ትምህርት፣ የወንጌል አስተምሮ፣ ስለ እግዚአብሔር የተነገረውን ነገር ሁሉ እንዳይታወቅ ወይም ደግሞ እምቢ ብሎ ሰው ያንን ተቃራኒ ሲያደርግ እውነትን እየጨፈለቀ ነው ማለት ነው። እውነትን እየከለከለ ነው በምድር ላይ እንዳይገለጽ። ይሄ በጣም ከፍተኛ ችግር ነው። በአሁኑ ጊዜ በቤተ ክርስቲያን ውስጥም ሁሉ አለ። እውነትን በአመፃ ይከድነዋል ጳውሎስ። ስለዚህ የእውቀት አመፅ፣ ይሄ የእውቀት አመፅ ይባላል። Epistemological rebellion ይባላል። በእውቀት ላይ ማመፅ ነው የሚባለው። ይሄ በእግዚአብሔር እውቀት ላይ፣ በእግዚአብሔር እውነት ላይ፣ እግዚአብሔር ራሱን መለኮታዊ ባህሪውን፣ ዘላለማዊ ኃይሉን፣ የወንጌል እውቀትን፣ እነዚህ ክርስቶስ ትምህርትን በእነዚህ ላይ እነዚህን አለማድረግና አለመኖር በእውቀት ላይ ማመፅ ነው። በእግዚአብሔር እውቀት ላይ ማመፅ ነው። የሰው ልጅ በተፈጥሮ ግልጽ የሆነውን ለማየት ፈቃደኛ አይደለም ማለት ነው። ወዴት ወሰደው? ራሱን ወደ ማምለክ፣ ወደ ጣዖት አምልኮ እና በመለኮታዊ ፍርድ ባህሪው ዘቀጠ ማለት ነው። ስለዚህ ጳውሎስ መገለጫ ገለልተኝነት አይፈቅድም። ሁሉም ሰዎች የጳውሎስ ሁለት ገለልተኛ ሰው የለም፣ ወይ እግዚአብሔርን የሚከተል ወይ በእግዚአብሔር ላይ የሚያምፅ፣ ሶስተኛ መንገድ የለም። ስለዚህ ሁሉም ሰዎች እውነት ስላላቸው ነገር ግን ስለሚጨፈልቁት ተጠያቂዎች ናቸው። በጣም እዚህ ላይ መጠንቀቅ ያለብን ነገር አለ። ብዙ ጊዜ ይሄ ለአሕዛብ ነው፣ ጌታን ለማያውቁት ነው ይላሉ አንዳንድ ሰዎች። Wrong። እነዚህ ጌታን የማያውቁ እንኳን ብንላቸው ምን አይነት ሰዎች ናቸው? እግዚአብሔርን እያወቁ እንደ እግዚአብሔርነቱ የማያከብሩት ናቸው። ምንድን ነው እግዚአብሔርን እያወቁ እንደ እግዚአብሔርነቱ አለማክበር፣ ስላላመሰገኑት ይላል፣ ስላላከበሩት ይላል። ምንድን ነው ማመስገን? ማመስገን ማለት እግዚአብሔር ሆይ ተመስገን፣ እግዚአብሔር ሆይ ተባረክ ማለት አይደለም። ይህ ዝም ብሎ በአፍ እንትን አይደለም። እንደ እግዚአብሔርነቱ መጠን ማክበርና ማመስገን መታዘዝና አምልኮተ እግዚአብሔርን ነው የሚናገር። እግዚአብሔርን ማምለክ እግዚአብሔርን ከመታዘዝ ተለይቶ ሊታይ አይችልም። እግዚአብሔርን ማመስገን እግዚአብሔርን ከመታዘዝ ጋር ተለይቶ ሊታይ አይችልም። ስለዚህ ባጭሩ እግዚአብሔርን ማክበርና እግዚአብሔርን ማመስገን የአመፅ ተቃራኒ ህይወት መኖር ማለት ነው። ይህም በደንብ ስሙ። በአፍ እግዚአብሔርን የምናታልልበት አይደለም። በቃላት አሳምረን በቃ artistic የሆኑ ውብ ቃላቶች ፈልገን እግዚአብሔርን ማመስገን አይደለም። እሱን አይደለም እግዚአብሔር የሚለው። እግዚአብሔርን ማክበርና ማመስገን ከአመፃ የተለየና የራቀ ህይወት መኖር። አመፅን የሚያደርግ ሰው በሌላ አባባል ባወቀው እውነትን አውቆ እግዚአብሔርን ዘላለማዊነቱን አምላክነቱን ተረድቶ የተናገረውንና ያስተማረውን ቃል ተረድቶ እያወቀ የዛን ተቃራኒ የሚያደርግ አካል አመፀኛ ይባላል። ይህም የሚያምፀው ደግሞ በእግዚአብሔር እውቀት ላይ ነው። ባወቀው የእግዚአብሔር እውቀት ላይ እያወቀ ነው የሚያደርገው። እያወቀ ያደርጋል። ፈቃደኛ ሆኖ ያደርጋል። ስለዚህ ገለልተኛ የሚባል አካል የለም በጳውሎስ አስተምህሮ ላይ። ክርስቲያኖች እንኳን ሆነን ቢሆን ገለልተኞች አይ ጸጋው ነው ምናምን ብለን ልንቀመጥ በፍጹም አንችልም። እውነት ከሆነ እውነት ነው የምንኖረው። ስለዚህ ሶስተኛ ምድብ የለም። አንደኛው እግዚአብሔርን የሚታዘዝና ለእግዚአብሔር የሚኖር ነው። ሌላኛው ደግሞ በእግዚአብሔር እውነት ላይ እና በእግዚአብሔር የእውነት እውቀት ላይ የሚያመጽ ማለት ነው። እግዚአብሔርን ያውቃል፣ እግዚአብሔርን ግን አያመልክም። በሌላ አባባል ማወቅ ማለት እግዚአብሔር የገለጠለትን መጠን፣ እግዚአብሔር ያሳየውን ስለ እግዚአብሔር የሚታወቀውን ያህል አውቆ እግዚአብሔር ሊገልጥላቸው ሊያውቁት የሚገቡትን ያህል ገልጦላቸዋል ነው። Okay፣ ያለ መጽሐፍ ቅዱስ በተፈጥሮ አንድ ነገር በደንብ አስቡ። ስለ እግዚአብሔር ቁጣ በደንብ ማሰብ አለብን። ክርስቲያኖች መታለል የለብንም። ይኸውላችሁ ያለ መጽሐፍ ቅዱስ እግዚአብሔር በተፈጥሮ ከፈጠራቸው ነገሮች ተነስቶ እግዚአብሔርን ማወቅ ይቻላል ብሎ ይህንን እውቀት እንኳን እምቢ ላሉ ሰዎች እንደዚህ የሚቆጣ ከሆነ መጽሐፍ ቅዱስን እያነበበ በተለይ አዲስ ኪዳንም ደግሞ እያነበበ የኢየሱስ ክርስቶስን ትምህርት እየተማረ በሐዋርያትና በነቢያት መሰረት ላይ ተመስርቶ እየተማረ የሐዋርያትና የነቢያትን ትምህርት እየተማረ እያወቀ ያንን የሚያውቀውን እውነት ላለመኖር ሲል ምክንያት የሚያበዛ በእግዚአብሔር አመፅ ምንኛ የእግዚአብሔር ቁጣ ይታይ። አንዳንድ ሰዎች በኋላ ሮሜ ምዕራፍ 2 ላይ እንመጣለን። አንዳንድ ሰዎች የሚያስቡት እኔም በክርስቶስ ነው የሚያየኝ ምናምን ምናምን ይላሉ። No, no፣ እንደዛ አይነት ነገር ማታለል ነገር ውስጥ አንግባ። በክርስቶስ የሚያየን ምን ማለት ነው? በክርስቶስ እንደዛ ከሆነ እኛ በክርስቶስ ውስጥ ከሆን transformed ሆነናል ማለት ነው። እኛ በክርስቶስ ውስጥ ከሆንን ማለት ነው። የክርስቶስ ብልት ከሆነ የክርስቶስ ብልት የኃጢአት ማከማቻም አይደለም። በእግዚአብሔር እውቀት ላይ የሚያምጽም አይደለም። እግዚአብሔርን እያወቀ አለማድረግም ማለት አይደለም። ከክርስቶስ ጋር መዋሃድ ነው። ከክርስቶስ ጋር በባህሪም በሐሳብም በዓላማም በአስተሳሰብም በፍላጎትም እየተዋሃዱ እየተለወጡ መሄድ ነው። ስለዚህ እነዚህ ይህን ያህል በተፈጥሮ ላይ ያለውን እውቀት እያወቁ ያንን እውቀት እንኳን እምቢ ላሉ ሰዎች ይህን ያህል የሚቆጣ እግዚአብሔር ከሆነ 66 መጽሐፍት አንብበን ደግሞ ብናምፅ ምንድን ነው የሚሆነው? እሱ ለእናንተ ተዋለሁ። ስለዚህ ገለልተኛ የሚባል ነገር የለም። እውነትን በአመፃ የሚከድን የሚጨፈልቅ፣ በተግባሩ እምቢ የሚል በንግግሩም እምቢ የሚል የሚያደርግ እሱ በራሱ እንግዲህ ምን አይነት አምላክ እንደሚያመልክ ይወስኑ።
የጣዖት አምልኮ ውጤቶችን ከዛ ይናገራል። ወይም በጣዖት አምልኮ ወይም ደግሞ የእግዚአብሔርን ቃል እያወቁ ወደ ክፋት የሚቀይሩ ማለት ነው። ጣዖት ስንል እዚህ ጋር ሰው ራሱን ጣዖት ነው። እዚህ ጋር ጣዖት ስንል እንደው ሌላ ውጭ ዛፍ አቁሞ ወይም ደግሞ ምስል ሰርቶ እየሄደ የሚሰግድ ብቻ ማለት አይደለም። ራሱን አምላክ ያደረገ የሰው ልጅ አጠቃላይ ሌላ ሌላ ነገርም ሊያመልክ ይችላል። እሱ ችግር የለውም፣ ተመሳሳይ ነው። ነገር ግን የሰው ልጅ በአምላክ ፋንታ ቁጭ ብሎ ራሱ ለራሱ አምላክ ሆኗል፣ ጣዖት ሆኗል። የዚህ ውጤት ምንድን ነው? ጳውሎስ ከቁጥር 24 እስከ 31 ያለውን ተናግሬ እጨርሳለሁ። ይህ ክፍል ከምርመራ ወደ ውጤት፣ ከእግዚአብሔር መገለጥና ከሰው ልጆች እምቢተኝነት ወደሚከተለው የባህሪ ዝቅጠት፣ የባህሪ መበላሸት ይሸጋገራል ማለት ነው። ጳውሎስ ሁለት መሰረታዊ ነገሮችን ያነሳል። አንደኛ ጣዖት አምልኮ የስነ ምግባር ብልሽነትና የኢፍትሐዊነት ስር ነው ይላል። ጣዖት አምልኮ ስንል ዛፍ ቅጠሉን ሳሩን ማምለክ ብቻ አይደለም። የሰው ልጅ ራሱን በራሱ ሲመራ እኔ አምላክ ነኝ ብሎ በአምላክ ፋንታ ራሱን አስቀምጦ የህይወቱን የወደፊቱንም ጉዳይ የሚወስነው በራሱ ላይ ራሱ ብቻ የሚወስን አምላክ የማያስፈልገው እሱም እውነተኛ አምላክ ያህዌ በክርስቶስ ኢየሱስ የተገለጠው የማያስፈልገው ሰው ጣዖት እያመለከ ነው። In whatever sense በየትኛውም አገላለጹ ማለት ነው። በተለይ ሰው ላይ ማተኮር አለብን። በአሁኑ ጊዜ በተለይ ስለማይታየን ይሄ ብዙ የሚያመልከው ጣዖት ምናምን ነገር አይታየንም። በአሁኑ ዘመን የጥንቶቹ ትንሽ ከእውቀትም ጋር አንዳንድ ነገር ስላለባቸው በውስጣቸው ያለውን ወደ ውጭ አውጥቶ ራሳቸውም ከሆኑ እንደ ናቡከደነጾር እኔን አምልኩኝ ብለው ራሳቸውን ይስላሉ፣ ቁጭ ያደርጋሉ። የነ ቄሳርም እኔን አምልኩኝ ብለው አንዳንድ ነገስታቶች ራሳቸውን አስቀምጠዋል እንዲመለኩ ማለት ነው። የሰው ልጅ ያ ነው ባህሪው። አጠቃላይ ራሱን በራሱ ነው የሚያመልከው። የራሱ ገዢ፣ የራሱ አስተዳዳሪ፣ የራሱ ኪንግደም፣ የራሱ መንግስት፣ የራሱ ስርዓት፣ የራሱ አሰራር የፈጠረ ነው የሰው ልጅ። ከአጋንንት ይልቅ የሰው ልጅ በራሱ የፈጠረው በራሱ ያደረገው የማህበረሰብ አኗኗሩ፣ የማህበረሰብ እሴቱ፣ በፖለቲካው ብትሉ፣ በኢኮኖሚ ብትሉ፣ በትምህርቱ ዓለም፣ በምርምሩ ሁሉ የራሱን ዓለምና ስርዓት ፈጥሮ የሚኖር ነው የሰው ልጅ። በዚህ ውስጥ የሚኖር ከዚህ ውጭ ያለ ነገር ሁሉ ተቀባይነት የለውም በሰው ልጆች መንግስት ውስጥ። ስለዚህ ያ የሰው ልጅ ራሱን በራሱ ጌታና አምላክ አድርጎ እየመራ ነው ማለት ነው። የዚህ ውጤት በጣም ወሳኝ ነው ወገኖች። ጣዖት ስንል ዝም ብለን ይሄ ከውጭ የሚታየውን እንደ ናቡከደነጾር ያቆመው አይነት ማለት አይደለም። ከፈጣሪ ጋር ያለው ግንኙነት ሲዛባ የሰው ልጅ ባህሪ ሁሉ አወቃቀር ሁሉ ይበላሻል። እንግዲህ የባህሪ ብልሹነት፣ ኢፍትሐዊነት፣ እግዚአብሔርን ባለመቀበል የሚመጡ ውጤቶች ናቸው ማለት ነው። እነዚህ ውጤቶች በዘፈቀደ አይደለም፣ ከእግዚአብሔር ጋር የተበላሸ ግንኙነት የሚመነጩ መሆናቸውን ጳውሎስ ያስረዳል። ስለዚህ ይላል ጳውሎስ ሲናገር፣ ስለዚህ የሚለው የማጠቃለያ አዛዥ ነው። አሳልፎ ሰጠ ይላል። ስለዚህ አሳልፎ ሰጠ። አሳልፎ ሰጠ የሚለው ቃል ሶስት ቦታ ተጠቅሟል ጳውሎስ። ፓራዲዶኬን አውቶስ ሆቴዎስ ይላል። እግዚአብሔር አሳልፎ ሰጣቸው ነው። ቁጥር 24 ላይ፣ ቁጥር 26 ላይ፣ ቁጥር 28 በእነዚህ ሶስት ጊዜ መደጋገሙ ቁልፍ ቃል ነው ማለት ነው። አሳልፎ ሰጠ፣ አሳልፎ ሰጠ። ይሄ ፓራዲዶሚ ወይም ፓራዲዶኬን የሚለው ቃል ኢየሱስ ክርስቶስን እግዚአብሔር ለመስቀል ሞት አሳልፎ ሲሰጠው ይህንኑ ቃል ነው የተጠቀመው። አሳልፎ ሰጠው። ይሁዳ አሳልፎ ሰጠው ሲባል ሲል ተመሳሳይ ቃል ነው የተጠቀመው እና አሳልፎ መስጠት ብዙም ጊዜ የ prison የእስር ቤት የእንትንም ቋንቋ ነው። ይሄ የፍርድ ቋንቋ ነው። አሳልፎ ለምሳሌ ለእስር ቤት ለእንደዚህ አይነት ነገር ሲሰጡ ይህን ቃል ነው የሚጠቀሙት። ስለዚህ አሳልፎ መስጠት ማለት እግዚአብሔር አንድ ሊቆጣጠር ሊገዛ ላለ አካል አሳልፎ ሰጣቸው ማለት ነው። ይህ በራሱ ፍርድ ነው ማለት ነው። ይህ መለኮታዊ መተው ማለት ነው ወይም ፍርድ ነው። ስለዚህ ጳውሎስ ለምንድን ነው ይሄ ፍርድ ያስፈልገው? እግዚአብሔር ለአንድ ኃይል አሳልፎ የሰጣቸው ለራሳቸው ስሜት፣ ፍላጎት፣ ፍትወት ለእነዚህ ሁሉ አሳልፎ የሰጣቸው አንደኛ ስለለወጡ ነው። ተለዋወጡ። አሌክሳን ወይም ሜቴሌክሳን የሚባለው ነው።
ይህም ሰዎች እውነትን በሐሰት ስለለወጡ ነው ይላል። አንዱ ትልቁ ነገር እውነትን በሐሰት ሲቀይሩ ነው። እግዚአብሔርንም በፍጥረት የመለወጣቸው አንዱ ጭብጥ ነው። ይህ ስሜትን የሚነካ ነው በእግዚአብሔር ነገር ግን የሚታወስ የአነጋገር ድግግሞሽ አለው እዚህ ጋር ማለት ነው። እግዚአብሔር እውነትን በሐሰት ለውጠዋል። እግዚአብሔርን ደግሞ በሚጨበጥና በሚታይ ነገር ለውጠውታል። በጾታዊ እንግዲህ የመጀመሪያው በግንኙነት ላይ ነው። ጾታዊ እርኩሰትና ከተፈጥሮ ውጭ የሆኑ ግንኙነቶችን ላይ ያተኩራል። በተለይም ግብረ ሰዶማዊነት ማለት ነው። አንዱ እግዚአብሔር አሳልፎ የሰጣቸው ለፍትወት ነው። ለራሳቸው ስሜት ለእርኩሰት ነው አሳልፎ የሰጣቸው። ከዚህ የተነሳ ይሄ ለእርኩሰት አልፎ መሰጠት የራስ ስሜት የራስ ጌታ ሲሆን ስሜት እንዲቆጣጠራቸው፣ የግብረ ስጋ ግንኙነት እንዲቆጣጠራቸው፣ የራሳቸው ስሜት እንዲገዛቸውና እንዲመራቸው እንዲገዛቸው ሲያደርግ ውጤቱ እስከምን ደረጃ ሆነ ማለት ነው? ወንድ ከወንድ ጋር፣ ሴት ከሴት ጋር ግብረ ስጋ ግንኙነት ያደርጋሉ። ይህ ግብረ ሰዶማዊነት የሚባለው። አንዳንድ ሰዎች በአሁኑ ዘመን ክርክር እንዳለ ታውቃለህ። ግብረ ሰዶም መጠቀም አያስፈልገንም፣ human sexuality ነው ማለት ያለብን እያሉ ይላሉ። Which ስህተት ነው። ይህ ቀስ እያሉ ወደ ሶዶማዊነት የሚያስገባ ትምህርት ነው። መጀመሪያ ቃል ነው የሚቀይሩት። ሆን ብለው ጠንካራ ቃሎችን ትንሽ ቀለል እንዲሉ ያደርጋሉ። ይሄ system ኣቸው ነው። ይሄ በአሜሪካ በተለይ ያለ system ነው። በፖለቲካውም በኢኮኖሚውም መለወጥ ሲፈልጉ ቃል ነው የሚቀይሩት። ስለዚህ አሁን ኢትዮጵያ ውስጥም ግብረ ሰዶም ማለት የለብንም የሚሉ ቄሶች ተነስተዋል። እና እነዚህ ቄሶች human sexuality ነው የምንለው፣ human የሰው ግብረ ስጋ ወይም ደግሞ የሰው ስነ ፍትወት ምናምን እንደዛ አይነት ነገር ስለ ምናምን እንደዚህ ቃሉን ወደ ታች ማውረድ እና አንዳንዶች ደግሞ ያው የተለያየ ቃል ይጠቀማሉ። ነገር ግን ጥንቃቄ ማድረግ አለብን። ቁጥር 28 እስከ 31 ደግሞ ሰፋ ያለ ማህበራዊ ስነ ምግባሮችን እና ባህሪ ክፋቶችን ይዘረዝራል። ውጤቶቹም ከጾታዊ ወደ ስነ ምግባራዊ ውድቀት መስፋፋት የሚያሳይ ነው ማለት ነው። እንግዲህ እግዚአብሔር አሳልፎ ሰጣቸው ሲል የሚለው ሐረግ ወሳኝ ነው። የድርጊቱ ፈጻሚ አንደኛ እግዚአብሔር ራሱ ነው። ሐዋርያው ጳውሎስ እግዚአብሔር ራሱ ለልባቸው ምኞት አሳልፎ ሰጣቸው ይላል። ይህ በጣም በጣም ከባድ ነው። እግዚአብሔር የልባቸው ምኞት አልፎ እንዲገዛቸው አምላክና ጌታ እንዲሆን እስር ቤት ነው እግዚአብሔር የከተታቸው። የልብ ምኞት አንዱ ማሰሪያ እስር ቤት ነው ለሰው ልጅ። አሁን ብትመለከቱ የሰው ልጅ ለራሱ ምኞት፣ ለራሱ የልብ ፍላጎት፣ በልቡ ፍላጎት ብቻ ነው የሚመራው። ለዚህ ነው ልብ ምን ያስባል? አሁን ከክርስቲያን ውጭ ራሱ ልባችሁን ተከተሉ፣ ልባችሁን አስቡ። የልብ ምኞት ከፍተኛና አደገኛ ጌታና ገዢ ሆኗል ማለት ነው። ለዚህ ነው ምኞት የሚባለው ቃል ብዙ ጊዜ አትመኝ፣ አትስረቅ፣ በሐሰት አትመስክር። የልብ ምኞት ማለት አሁን ለምሳሌ ምንድን ነው አዳም የወደቀበት? በምኞት ነው። አዳም የወደቀው እግዚአብሔርን መምሰል ስለሚመኝ ነው። የፈለገው ምኞት ያ ምኞት አደገኛ ነው። ምኞት ከፍተኛ የሆነ ከእግዚአብሔር ያልሆነ ምኞት፣ ከእግዚአብሔር የሚያርቅ ምኞት አለ። ስለዚህ ለዛ እግዚአብሔር አሳልፎ ሰጣቸው። አሳልፎ መስጠት እንግዲህ ፓራዲዶሚ የሚለው ቃል ነው። ለአንድ ሰው አሳልፎ መስጠት ወይም አንድን ነገር ለአንድ ሰው ማስተላለፍ፣ በተለይም መብትን ወይም ስልጣንን ማለት ነው። እና እዚህ ላይ እንግዲህ እግዚአብሔር ሰዎችን ከለላውን አንስቶ ለኃጢአት ኃይልና ለራሳቸው ምኞት አሳልፎ ሰጠ፣ ለሌላ ስልጣን ሰጣቸው። እንግዲህ ምኞት ስልጣን አለው ማለት ነው። ምኞት ኃይል አለው ማለት ነው። እንዲገዛቸው፣ እንደፈለገ እንዲያረጋቸው፣ እንደ ኳስ እንዲጫወትባቸው አሳልፎ ሰጥቷቸው ማለት ነው። ይህ እግዚአብሔር ፍርድ። እግዚአብሔር አሳልፎ ሰጣቸው የሚለው አገላለጽ ጥልቅ እንድምታውን እንመልከት። ከአሉታዊ እርምጃ በላይ ይህ አገላለጽ እግዚአብሔር ከሰው ልጆች ላይ ከለላውን ማንሳቱ ብቻ ሳይሆን ይበልጥ እየጨመረ ለሚሄድ ክፋት አሳልፎ በመስጠት ንቁ ተሳታፊ፣ በተግባር የሚሳተፉ እንዲሆኑ አድርጓቸው። እግዚአብሔር ዝም ብሎ አልተዋቸው። ነገር ግን የመረጡት የኃጢአት መንገድ የሚያስከትለው ሙሉ ውጤት እንዲቀምሱ ፈቀደ ማለት ነው። ይህ የፍርድ አንዱ ገጽታ ነው። ለምሳሌ ቅጣታቸውን አግኝተዋል። እነዚህን የመሳሰሉ ነገሮች የምናገኘው እዛ ላይ ነው ማለት ነው። አሳልፎ የመስጠቱ ዓላማ ለምንድን ነው? እግዚአብሔር አሳልፎ የመስጠት ዓላማ አከራካሪ ነው። ብዙ ጊዜ እግዚአብሔር ሰዎችን ለኃጢአት አሳልፎ ኃይል አሳልፎ የሰጠበት ድርጊት ዓላማው ንስሐን ለማምጣት ነው ወይስ ቅጣታዊ ነው ወይም ፍርዳዊ ነው? የትኛው ነው?
ንስሐ ለማምጣት ነው፣ ንስሐ ለማስገባት ነው ብንል ይህ አመለካከት ሁሉም ሰዎች ቢድኑና ለእግዚአብሔር ያላቸውን ፍላጎት ቢገልጹ ኖሮ አሳማኝ ነበር። አይደለም። ንስሐ ሲገቡ አትመለከቱ። ንስሐም ትገባላችሁ ብሎ አለ። እርግጥ ሮሜ ምዕራፍ 2 ላይ አንተ በሌላው ላይ የምትፈርድ ዝም ብለህ ቁጣን በራስህ ላይ ታከማቻለህ፣ ንስሐ ልትገባ ይላል። ነገር ግን የጳውሎስ ክርክርና የመጽሐፍ ቅዱስ አጠቃላይ ምስክርነት እንደሚያሳይ ሁሉም ሰው ወደ ንስሐ አይመጣም። ቅጣታዊና ፍርዳዊ ነው። ታዲያ ሐዋርያው ይህንን እግዚአብሔር ቁጣ መገለጫ አድርጎ ስለሚያቀርበው ድርጊቱ ቅጣታዊና ፍርዳዊ መሆን አለበት። ከመጨረሻው ፍርድ ግን ያለው ልዩነት ምንድን ነው? ይሄ በምድር ላይ በብሉይ ዘመን በኃጢአት በተሞላው ዓለም አሁን ባለንበት ዘመን ማለት old gen እንትን የምንለው ይቅርታ፣ ብሉይ የሚለው በዚህ አተረጓጎም ብሉይ ኪዳን ማለት አይደለም። አሁን ያለንበት ዓለም ለማለት ነው የሚፈጸም ፍርድ ነው ማለት ነው። ከመጨረሻው ፍርድ ቀን ግን ይለያል። በዚህ ምድራዊ ሕይወት ውስጥ ከእግዚአብሔር ጋር የመታረቅ እድል አለን። ስለዚህ የመጨረሻው ፍርድ አይደለም፣ የመጨረሻው ቁጣ አይደለም። ሰዎች እሺ ካሉ ሊመለሱ ይችላሉ። እኔ እግዚአብሔር ቁጣና ፍርድ። የመጀመሪያው መለኮታዊ አሳልፎ መስጠት የጾታ ርኩሰት የጣዖት አምልኮ ውጤት ነው ማለት ነው። እንግዲህ የቀድሞ ቤተክርስቲያን አባቶች ይህንን ሐረግ እግዚአብሔር ለምኞታቸው ትቷቸዋል ይላሉ፣ ወይም ለራሳቸው ምናብ ትቷቸዋል ይላሉ። ይህን ተናግሬዋለሁ። ውጤቱም እርኩሰት ነው። ጳውሎስ ይህን ቃል ብዙውን ጊዜ ለጾታዊ ግብረ ግንኙነት ብልሽነት ይጠቀምበታል። በመጀመሪያ አካላዊ ቆሻሻን የሚያመለክት ሲሆን በኋላ ግን የባህሪ ቆሻሻ ዝቅጠትን የሚያመለክት ስጋቸውን እንዲያዋርዱ ይላል። በጣም የሚገርመው ኃጢአት ይሄ አሁን ያለንበት ዘመን ሰዎች ኃጢአት በሚሰሩበት ጊዜ፣ እንዲህ አይነት ኃጢአት በሚሰሩበት ጊዜ ስጋቸውን ነው የሚያዋርዱት። ስጋቸውን ያዋርዳሉ። መንፈሳዊ አመፅ አካላዊ ስጋንም እንዲዋረድ ያደርጋል። መታይ መገለጫ ምልክት የሰውን ድርጊቶች ከእግዚአብሔር የራቀን ልብ ይገልጻል። ስጋን ማዋረድ ማለት ነው። ቁጥር 25 ላይ ደግሞ ወደ ዋናው ችግር እግዚአብሔርን እውነት በሐሰት ለወጡት። የሰው ልጅ ለመጀመሪያ ጊዜ የእባቡን ሐሰት ከእግዚአብሔር ቃል አስበልጦ የተቀበለበትን ዘፍጥረት ታሪክ ያስታውሰናል። ውጤቱ አምላክ የለሽነት ሳይሆን የሐሰት አምልኮ ነው። ፈጣሪ ይልቅ ፍጥረቱን ማምለክ ነው ማለት ነው። ወይም ራሱ ጳውሎስ የምስጋና ቃል ጣልቃ ያስገባ፣ እርሱም ለዘላለም የተባረከ ነው አሜን ይላል ስለ እግዚአብሔር ሲናገር። ስነ መለኮታዊ ትምህርቱ ምንድን ነው? ሰዎች ስለ እግዚአብሔር ያለውን እውነት ሲክዱ የጾታ ስሜታቸው በመንፈሳዊም ሆነ በአካላዊ ሁኔታ ስርዓት አልበኝነት ከሚገለጥባቸው የመጀመሪያ ቦታዎች አንዱ እንደሆነ ያስተምራል። የጾታዊ ስሜት ዝም ብሎ የሚታለፍ ነገር አይደለም። እንደ የስጋ ግንኙነት አድርጎ የሚታለፍ አይደለም። መንፈሳዊ ጉዳይ ነው። ምክንያቱም አንዱ የአመፅ መገለጫ ቦታ የጾታዊ ስሜት ቦታ ነው። ሁለተኛ አሳልፎ መስጠት ግብረ ሰዶማዊነት እንደሆነ የአመፅ ምሳሌ እንደሆነ ይናገራል። ጳውሎስ ከአጠቃላይ ርኩሰት ወደ አንድ የተወሰነ ምሳሌ ይሸጋገራል። ግብረ ሰዶማዊ ግንኙነት እንደ አመፅ ውጤት ነው። ይህ በጳውሎስ መልእክቶች ውስጥ በጣም ስነ መለኮታዊ ክብደት ካላቸው አከራካሪ ክፍሎች አንዱ ነው። በአዲስ ኪዳን ስለ ሴት ግብረ ሰዶማዊነት በግልጽ የሚጠቅስ ብቸኛው ክፍል ሲሆን ግብረ ሰዶማዊነት ከብዙ መጥፎ ምግባራት አንዱ አድርጎ ብቻ ሳይሆን የፍጥረትን ጥልቅ ዓለም አቀፋዊ መዛባት ነው፣ ወይም cosmic inversion። ይሄ የፍጥረትን መዛባትን ነው የሚያሳየው። እንዳለ ስትመለከቱ በሰው ልጆች መካከል ያለው ሴት ከሴት ጋር ወንድ ከወንድ ጋር ሲሆን የፍጥረትን ጥልቅ መዛባት ነው የሚያሳየው። በተለይ ሰው ልጆች ጳውሎስ ይህንን ሲያሳይ ማለት ነው። ተመሳሳይ ጾታ ግንኙነት የዘፈቀደ ኃጢአቶች አይደሉም ማለት ነው። መለኮታዊ መገለጥን የመካድ ውጤቶች ናቸው ማለት ነው። ነውረኛ ፍትወት ይለዋል ጳውሎስ፣ ወይም አሳፋሪ ምኞት። እነዚህ ከመጠን ያለፉ ምኞት ብቻ ሳይሆኑ በባህሪ የተዛቡ ናቸው ማለት ነው። ተፈጥሮን ስርዓት ትተው ከተፈጥሮ ውጭ ላለው ተገዙ ይላል። ይሄ የጳውሎስ ክርክር ስነ መለኮታዊ እምብርት ነው። ተፈጥሮን ስርዓት ትተው ከተፈጥሮ ውጭ ላለው ተገዙ ይላል። ሴቶች ግብረ ሰዶማዊነት ቁጥር 26 ላይ ይናገራል። ጳውሎስ ሴቶች የተፈጥሮን ስርዓት ከተፈጥሮ ውጭ በሆነው እንደለወጡት መጥቀሱ ብዙ ምክንያቶች ጉልህ ነው። አንደ የጥንት አይሁዶች ጽሑፎች ለምሳሌ ኦሪት ዘሌዋውያን፣ ጥበብ፣ የአዋልድ መጽሐፍ የወንዶችን ግብረ ሰዶማዊነት ያወግዛሉ። ነገር ግን ስለ ሴቶች እምብዛም አይጠቅሱም። ጳውሎስ ይህንን ዝምታ የሰበረበት ቦታ ነው። የሴት አካልም የመለኮታዊ ግብረገብ ንድፈ አካል እንደሆነና ሁለቱም ጾታዊ ተጠያቂ መሆናቸውን የሚያሳይ ነው ማለት ነው። ወንዶች በሚተቹበት ነገር ሴቶችን በሚወደሱበት በአይሁድ ጽሑፎች የተለመደ የአነጋገር ዘይቤን ይሞግታል ማለት ጳውሎስ አይሁዶች ዝም ይላሉ ስለ ሴትና ሴት፣ ወንድና ወንድ ብቻ ነው፣ ግን ሴትና ሴቶችም ያደርጋሉ ብሎ በግልጽነት የተናገረበት ጳውሎስ በዚህ ቦታ። ቁጥር 27 ደግሞ የወንዶች ነው። የተፈጥሮ ግንኙነትን በመተው በፍትወታቸው ተቃጠሉ ይላል። ወንዶች ከወንዶች ጋር ይላል። ነውረኛ ነገርም እየሰሩ ይላል። የስህተታቸውን የሚገባውን ብድራት በራሳቸው ላይ እየተቀበሉ ይህ ስነ ልቦናዊ፣ መንፈሳዊ፣ አካላዊ ችግሮች በላያቸው ላይ ይደርሳል ማለት ነው። ስለዚህ ይሄ አንዱ ቃል በጣም አከራካሪ የሆነ ፊሲስ የሚለው ቃል ነው። ተፈጥሮ የሚለው ቃል ነው። በግሪኮ ሮማን ስነ ምግባር ለምሳሌ Stoicism ኦች የሚለው ከተፈጥሮ ጋር ተስማምቶ መኖር ይላል። ከአእምሮና ከመለኮታዊ ስርዓት ጋር መጣጣምን ያመለክታል። በአይሁድ ክርስቲያን አስተሳሰብ ተፈጥሮ በእግዚአብሔር እንደተዘጋጀ የተዘጋጀው ፍጥረትን ነው የሚያመለክተው። በግሪኮ ሮማን ደግሞ ከተፈጥሮ ጋር ተስማምቶ መኖርን ነው እና አእምሮንና ስነ መለኮታዊ ስርዓትን ነው የሚናገረው። በአይሁድና ክርስቲያን አስተሳሰብ ግን ተፈጥሮ የሚለው ፍጥረታትን ነው የምናያቸው ከምዕራፍ 1 ዘፍጥረት ምዕራፍ 1 እስከ 2 ያሉት ማለት ነው። ጳውሎስ ግብረ ሰዶማዊነትን ከዚህ ከተፈጥሮ ስርዓት ጋር የሚቃረን አድርጎ ይመለከተዋል እንጂ ከተፈጥሮ ጋር ተስማምቶ መኖርን አይደለም። የመለኮታዊ ዓላማ መገለባበጥ የሚያሳይ መልእክት ነው። ልክ ጣዖት አምልኮ መንፈሳዊ መገለባበጥ እንደሆነ ሁሉ ሰው በአካሉም ሁሉ እግዚአብሔር ከፈጠረው አፈጣጠር ውጭ በመሆን ገልብጦታል ማለት ነው። Inverse አድርጎታል ማለት ነው። እሱ የተወሰኑ የግሪክ ሮማን የጾታ ደንቦችን መቃወም ብቻ ሳይሆን በዘፍጥረት ላይ የተመሰረቱ መጽሐፍት ቅዱሳዊ ስነሰብን ወይም biblical anthropology የምንላቸውን ጳውሎስ ያሳየናል ማለት ሴት ከሴት ጋር፣ ወንድ ከወንድ ጋር ሳይሆን ሴት ከወንድ፣ ወንድ ከሴት ጋር። ስለዚህ ለተሻሻሉ ወይም revisionist ትርጓሜዎች አሉ። አሻሽለው ይህንን ለመተርጎም የሞከሩ አንዳንድ ሊቃውንቶች አሉ። ይህ በተፈጥሮ የሚለውን ነው። አንደኛው ተፈጥሮ የሚለው ብዝበዛ ያለባቸውን ግንኙነቶች እንጂ ወንድ ከወንድ ጋር homosexual ን አይደለም የሚናገረው ወይም ግብረ ሰዶምን አይደለም የሚናገረው ብለው ለመናገር ሞክረዋል፣ ለማስተካከል። ሁለት አንዳንዶችንም አይደለም የቤተ መቅደስ ዝሙት አዳሪዎችን ለመቃወም ነው ብለዋል። በተፈጥሮ የሚለው ከመጠን ያለፈ ምኞትን እንጂ በፍቅር ላይ የተመሰረተ ተመሳሳይ ጾታን ግንኙነት ለመቃወም አይደለም ብለዋል አንዳንዶቹ። ይሄ እውነትን በአመፃ ለመከልከል የሚጥሩ ሰዎች ናቸው። ጳውሎስ ቋንቋ ከምዕራፍ 1 ከቁጥር 26 እስከ 27 ሰፊና ሁሉን አቀፍ ሁሉንም ተመሳሳይ ጾታ ድርጊቶች ያወግዛል እንጂ ብዝበዛን አይደለም። ይሄ በልጅ ወጣት ወንዶች ላይ እነዚህ የበሰሉ ትልልቅ ሰዎች ወንዶችን ከወንዶች ጋር ግንኙነት በማድረግ ወንዶቹን እየበዘበዙ ነው ህፃናትን የሚሉ አሉ። እንደዛ አይነት አይደለም። ተመሳሳይ ቋንቋ ነው ጳውሎስ የሚጠቀመው። ብዝበዛን አይደለም። ወይንም ደግሞ አርሴኔስ የሚባለው ወንዶች ከወንዶች ጋር ከእድሜ በታች የሆኑትን ከ18 ዓመት አይደለም የሚቃወመው። አጠቃላይ የወንድ ከወንድ ጋር ሴት ከሴት ጋር ያለው ነው ማለት ነው። ከተፈጥሮ ውጭ ነው የሚለው unnatural የሚለው ቃል የተሰጡ ዘመናዊ ትርጉሞች ደግሞ አሉ። ዘመናዊ የድጋፍ ትርጉም ግብረ ሰዶማዊነት የሚደግፉ ወይም ግብረ ሰዶማዊነት የሚፈጽሙ አንዳንዶች ከተፈጥሮ ውጭ የሚለውን ሐረግ እንደሚከተለው ይተረጉሙታል። ኃጢአት የሚሆነው አንድ ሰው ከግለሰባዊ ተፈጥሮ በተቃራኒ የሚፈጸሙ የጾታ ግንኙነት ነው ይላል። ይሄ ማለት ለምሳሌ በተፈጥሮ ግብረ ሰዶማዊ ሆኖ ከተወለደ ሄዶ ወንድ ጋር መገናኘት ሲገባው ከሴት ጋር ከተገናኘ ኃጢአት ይሰራል ብሎም ያስተምረዋል። ከተፈጥሮ ውጭ ማለት ይሄ ነው። ተፈጥሮ ማለት ሲፈጠሩም ወንዶቹ ከወንድ ጋር ወይም homosexual ሆነው ይፈጠራሉ። ሲፈጠሩም ወይም ሴቷም ደግሞ ሌዝቢያን ሆና ትፈጠራለች ብለው የሚያምኑ የዘመኑ ምሁራን ነን የሚሉ አሉ። እነዚህ ታዲያ homosexual ሆኖ የተፈጠረ ሰው ወደ heterosexual ወይም ደግሞ የተለያየ ጾታ ጋር ግንኙነት ማድረግ ኃጢአት ነው። ለምሳሌ አንድ ሰው በተፈጥሮ ተቃራኒ ጾታን የሚፈልግ ከሆነ ከተመሳሳይ ጾታ ጋር ግንኙነት ቢፈጽም ያ ግለሰብ ተፈጥሮ ውጭ ስለሆነ ኃጢአት ይሆናል። በተቃራኒው አንድ ሰው በተፈጥሮ ተመሳሳይ ጾታን የሚፈልግ ከሆነ ከተመሳሳይ ጾታ ጋር ግንኙነት መፈጸሙ ተፈጥሮ ጋር የሚስማማ ነው።
ኃጢአት አይደለም ብለው ግብረ ሰዶምን ለማጽናት የሚፈልጓል ማለት ነው። ግን ጳውሎስ ምንድን ነው የሚለው? ከተፈጥሮ ውጭ ለሚለው ቃል እንዲህ ያለውን ግለሰባዊ ትርጉም አያውቅም። እዚህ አይነት ትርጉምን ጳውሎስ አያውቅም። ይህ አሁን የዘመናዊ ነው። ዘመናዊ ማብራሪያ ሰዎች በተፈጥሯቸው ግብረ ሰዶማዊ የሆነ ሊወለዱ ይችላሉ ከሚለው የዘመናችን አስተሳሰብ እንጂ የነ ጳውሎስ ዘመን አይደለም። ስለዚህ ተፈጥሮ የሚለው ጽንሰ ሀሳብ፣ ተፈጥሮ የሚለው ቃል ሲጠቀም ጳውሎስ የግለሰብን የጾታ ዝንባሌ ለማመልከት አይደለም፣ ወይም sexual orientation የሚባለውን አይደለም። እግዚአብሔር የፈጠረውን የተፈጥሮ ስርዓት ነው ለማመልከት። ይህ ማለት እግዚአብሔር ወንድንና ሴትን የፈጠረበትን፣ የጾታ ግንኙነት በጋብቻ ውስጥ ያዘጋጀበትንና የሰው ልጆች እንዲባዛ ያደረገበትን የመጀመሪያውን የፍጥረት ንድፍ ነው። ስለዚህ ግብረ ሰዶማዊነት እንደ ተፈጥሮ ስርዓት መዛባት ነው የሚመለከተው ማለት ነው። በጳውሎስ አስተሳሰብ ግብረ ሰዶማዊነት እግዚአብሔር ያዘጋጀውን ተፈጥሯዊ ስርዓት ወደ ተለየ ነገር ማዛባት ወይም መለወጥ፣ ይህ ከእግዚአብሔር የመጀመሪያው የፍጥረት ዓላማ ጋር የሚጋጭ ነው። እንግዲህ ምን ያህል እንደምንሄድ አላውቅም። 3 ሰዓት ሊሆን ነው። እዚህ ጋር ብናቆምና next ቀጥል ጥሩ ነው። ሰዓቱም እየሄደ ስለሆነ